ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን ተጀምሯል። ዘውትር ሮብ እንደምናደርገው ሁልጊዜም የሀገራዊ ምክክር ኮሚሽን የተለያዩ ጉዳዮችን፣ ሂደቶችን እየተመለከትን የምናዘጋጃቸው ፕሮግራሞች የዛሬውም እንደዚሁ የአካል ጉዳተኛ ወገኖቻችን በሀገራዊ ምክክር ሂደት ውስጥ የሚያደርጉት ተሳትፎና ሚና ምን ይመስላል የሚለውን በሰፋ ባለ ጉዳይ አንስተን ልንወያይበት፣ ልንመክርበት እዚህ ተገኝተናል። እናንተም አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ፣ ባነሳነው ርዕሰ ጉዳይ ላይም ሀሳብ አስተያየት እየሰጣችሁን ከኛ ጋር እንድትዘልቁ በአክብሮት እንጠይቃለን። እንግዲህ በሀገር የሰላም እጦት ሲኖር የመጀመሪያዎቹ የጉዳት ተጋላጮች ናቸው። ከዚህም ባሻገር በጦርነት ምክንያት በሚመጣ የአካል ጉዳትና እንደ ሀገር ለአካል ጉዳተኞች ያልተዘጋጁ መሰረተ ልማቶች፣ አስፈላጊ የመርጃ መሳሪያ እጦቶች፣ ተጨማሪ የእገዛና እንደዚሁም ደግሞ የሀብት ምንጭ እጦት ጭምር ሁኔታዎች በእነሱ ላይ እንዲከብዱ ይሆናልና በሀገራችን ከ20 ሚሊዮን በላይ የአካል ጉዳተኛ ወገኖቻችን እንደሚኖሩ ይገመታል። ለእነዚህ ወገኖቻችን የሚሆኑ መሰረታዊ ጥያቄዎችን የሚፈቱ አጠቃላይ እንደ ሀገር የሚነሱ በሀገር ደረጃ የሚነሱ ሀገራዊ ጉዳዮች ሲኖሩ ተሳትፏቸው፣ ውክልናቸው እንደዚሁም ሚናቸው ጎልቶ ሊታይ ይገባል። በዛሬውም ጉዳያችን ይህንን ነው እንግዲህ በስፋት የምናነሳው። ተመልካቾቻችን እንግዲህ በዚህ ጉዳይ ላይም እንግዶች ጋብዘናል። እንግዶቻችን ወይዘሮ ብሌን ገብረመድህን በሀገራዊ ምክክር ኮሚሽን ኮሚሽነር ናቸው። እንደዚሁም አቶ አባይነህ ጉጆ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር ናቸው። ከእነሱ ጋር ነው ቆይታ የምናደርገው። ተመልሰን እንገናኝ። እናንተም በያላችሁበት ፕሮግራማችን እንድትከታተሉ ከወዲሁ እንጠይቃለን። መልካም ጊዜ። ተመልሰናል ተመልካቾቼ፣ እንግዶቻችን ስለመጣችሁ በጣም አድርጌ አመሰግናለሁ። መልካም። ቀደም ብዬ ለማንሳት እንደሞከርኩት ሰፋ አድርገን ዛሬ የምናነሳው በሀገራዊ የምክክር ሂደት ውስጥ የአካል ጉዳተኞች ተሳትፎ፣ ሚና፣ ውክልናም ጭምር አንስተን ሰፋ አድርገን እናወራለን። እንግዲህ እናንተም ወሳኝ ጉዳይ ላይ ልትሳተፉ እንደዚሁም ሀሳብ ልታነሱ ስለመጣችሁ በድጋሚ በጣም አድርጌ አመሰግናለሁ። ቅድሚያ ለአቶ አባይነህ ልስጥ። መልካም። እንግዲህ በሀገር ሰላም እጦት ሲኖር በከፍተኛ ደረጃ የመጀመሪያዎቹ ተጋላጮች፣ በብዙ መንገድ ተጠቂዎች የመሆን እድልና ከዚህ ውጭ ደግሞ ጦርነትን ስናነሳ፣ ግጭትን ስናነሳ እንደ ሀገር የአካል ጉዳት ሊፈጠርበት የሚችል situation ስለሆነ በዚህ ምክንያት አካል ጉዳተኞች ሊበራከቱም ስለሚችሉ ጉዳዩ በመሰረታዊነት እናንተን የችግሩ ዋና ሰለባ ተጠቂ እንደዚሁም ችግሩን በደንብ የሚገነዘብና experience የሚያደርግ ቡድን አድርገን መውሰድ እንችላለን እና ከዚህ ጋር ተያይዞ የሀገራዊ ምክክር ሂደት መምጣቱ በራሱ ለዚህ ለአካል ጉዳተኛው ማህበረሰብ ክፍል ምን አይነት አወንታዊ ሚና አለው የሚለው እናንሳ። ሌሎች ነጥቦች እየቀጠልን እንሄዳለን።
አመሰግናለሁ። እንደሚታወቀው የሀገራዊ ምክክሩ አስፈላጊነት ለሁሉም ሰው ጥያቄ የሚሆን አይደለም። በተለይ ወደ እኛ ማህበረሰብ ሲመጣ ቅድም እንዳነሳሽው በጦርነት በግጭት ወቅት ሮጦ ማምለጥ የማይችሉ፣ መረጃ ቶሎ ሊደርሳቸው የማይችሉ አካል ጉዳተኞች ቅድሚያ ተጋላጭ ነው የሚሆኑት፣ የችግሩ ሰለባ ነው የሚሆኑት። አልፎም በግጭትና በጦርነት ወቅት ያሉ አካል ጉዳተኞችን የምናጣበትና ብዙ ሌሎች አዳዲስ አካል ጉዳተኞችን የምናፈራበት ሆኖ ነው የሚያልፈውና ከዚህ ጋር ተያይዞ እንግዲህ በመመካከር ችግሮቻችንን እንፍታ፣ ወደ ግጭት አንሂድ የሚል መሪ ሀሳብ ይዞ መገኘት ከማንም በላይ እፎይታ መጀመሪያ የሚሰጠው ለአካል ጉዳተኛው ማህበረሰብ ነው። የአካል ጉዳተኛው ማህበረሰብ ምንም አይነት እድል ያልተሰጠው፣ የመመካከር ሀሳቡን በነጻነት የመግለጽ እድል ያላገኘና በሚከሰቱ ችግሮችና ግጭቶች ምክንያት ዋጋ እየከፈለ ያለ ማህበረሰብ ነውና ከዚህ ረገድ እንግዲህ ሀገራዊ ምክክር መምጣቱን በጣም ትልቅ ተስፋ አድርገን ቅድመ ዝግጅቶቻችንም ከኛ በኩል በተለይ ሀገራዊ ምክክር ኮሚሽኑ ከተቋቋመበት ቀን ጀምሮ ከኮሚሽኑ ጋርም በጋራ ለመስራት ጥያቄዎችን እያቀረብን የጋራ ስራዎችን እየጀመርን ያለንበት ሁኔታ አለ። በሌላ በኩል ደግሞ የእኛንም ማህበረሰብ የምክክር ልማድ እንዲኖራቸው፣ በዲሞክራሲ ማመን እንዲችሉ፣ ዲሞክራሲ ማለት ምን ማለት እንደሆነም ጭምር፣ ምክንያቱም በምክክር ሂደት ውስጥ እነዚህ ነገሮችን practice ስለምንለማመዳቸው እነዛን ነገሮች በሙሉ ወደ አንድ በማምጣት በአሁኑ ሰዓት የእኛንም ማህበረሰብ እያስተማርን ያለንበት ሁኔታ አለ። እንደ አጠቃላይ ግን የሀገራዊ ምክክር የሚለው ቃል በደንብ ቆመ ብለን ካሰብን በአሁኑ ሰዓት ከጎጠኝነት ወጥተን፣ ከግጭት ወጥተን፣ ከብሔርተኝነት ወጥተን አንድ ሀገር ናት ያለችን ብለን መነጋገር መወያየት እንድንችል ያለን አንድ እድል ነው ብለን ነው የምንወስደው እኛና ያለን አንድ አማራጭ እድል ናት። ስለዚህ በአግባቡ መጠቀም አለብን ብለን ነው የምናምነው ማለት ነው።
መልካም፣ ወደ ኮሚሽነር እመጣለሁ። እንግዲህ በሀገራዊ ምክክር ሂደቱ አካል ጉዳተኞች ወገኖቻችን ለማካተት ትርጉም ያለው ተሳትፎም እንዲኖራቸው ለማድረግ በኮሚሽኑ በኩል ከቅድመ ዝግጅት ጀምሮ ምንድን ነው እየተደረገ የነበረው? የመጣንበት መንገድ ምን ይመስላል?
እሺ፣ ስለ ጠራሽን በጣም አመሰግናለሁኝ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከመቋቋሚያ አዋጁ አንደኛው መርህ አካታችነት ነው። አካታችነትን የምናረጋግጠው የተለያዩ ብዝሃነቶችን ወደፊት መጥተው ድምጻቸው ተሰምቶ ማያውቁ አካላት ሀሳባቸውን ድምጻቸውን እንዲያሰሙ በማድረግና በማስቻል ነው። ይህንን መሰረት በማድረግ ኮሚሽኑ እንደተቋቋመ ብዙ ባለድርሻ አካላቶችን አግኝቷል። ከመጀመሪያዎቹ ካገኘናቸው ባለድርሻ አካላት የፌዴሬሽኑን ጨምሮ በአዲስ አበባ የሚገኙ የተለያዩ አካል ጉዳተኞች ብሔራዊ ማህበራት ተወካዮችን ነው። ከነሱ ጋር ተገናኝተን የመከርነው እንዴት ነው አካል ጉዳተኞች ወገኖቻችንን ትርጉም ያለው ብቁ የሆነ ሙሉ የሆነ ተሳትፎ እንዲያደርጉ ምን ተረዳርተን መስራት አለብን የሚለውን ነገር ተነጋግረናል። እነሱም ሀገራዊ ምክክር ውጤታማ እንዲሆን ተሳትፎ በደንብ የጎለበተ እንዲሆን ለማድረግ ብዙ ሀሳቦችን ሰጥተውናል። እገዛዎችንም የሚያስፈልገን እንደሚያግዙን ነግረውናል። ከዛ በመቀጠል በህብረተሰብ ክፍል ተወካዮችን በምንመርጥበት ጊዜ በወረዳ ደረጃ እንዲሁም ደግሞ ባለድርሻ አካላትን በምንለይበት ጊዜ በክልሎች ደረጃ ከአካል ጉዳተኞች ማህበራት ጋር በመተባበር የአካል ጉዳተኞችን ተሳትፎ ለማረጋገጥ ሞክረናል። በወረዳ ወደ 10 የሚጠጉ የህብረተሰብ ክፍሎች አሉን። እዛ ላይ ምንድን ያደረግነው ለአካል ጉዳተኞች ኮታ አስቀምጠናል። አካል ጉዳተኞች መምህር ናቸው። አካል ጉዳተኞች ሴቶች አሉ። አካል ጉዳተኞች የማህበረሰብ መሪዎች ናቸው። ስለዚህ አካል ጉዳተኝነትን እንደ አንድ የህብረተሰብ ክፍል በማየት በእያንዳንዱ ህብረተሰብ ክፍል ውስጥ አካል ጉዳተኞች እንዲወከሉ ኮታ አስቀምጠን በሚያግዙን ተባባሪ አካላት ሆኖ ታች ከወረዳ በሚመርጡልንም ሰዎች ግንዛቤ በማስጨበጫ ሰጥተን ግዴታ ይሄ ኮታ መሟላት አለበት። አንድ corner ላይ አካል ጉዳተኞች ተብሎ መቀመጥ የለባቸውም። ብዝሃነቱ በማህበረሰብ ክፍል ውስጥም መታየት አለበት ብለን ሰርተናል። ከዚህ ጎን ለጎን ደግሞ የአካል ጉዳተኞች አጀንዳ በተደራጀ መልኩ እንዲመጣ፣ ውክልናቸው በጠነከረ መልኩ እንዲመጣ ደግሞ በሁሉም ክልሎችና ከተማ አስተዳደሮች እንደ ቡድን እንደ አንድ የባለድርሻ አካል እንዲሳተፉ አድርገናል። ከዚህ በተጨማሪ የፌዴሬሽኑን እያመሰገንን እነሱ በርካታ መድረኮችን እያዘጋጁልን ምክክር ምን ማለት ነው፣ የአካል ጉዳተኞች ሚና በምክክር ሂደት ውስጥ ምን መሆን አለባቸው፣ የሀገራቸው ጉዳይ ይመለከታቸዋል። ስለዚህ ግንዛቤ ማስጨበጥ የምንችልበትን መድረኮች እያዘጋጁልን በዛም ተሳትፎ ስናደርግ ቆይተናል። ወደፊትም እንግዲህ አሁንም እየተነጋገርን ነበርን። ሰፋ ባለ መልኩ የአካል ጉዳተኞች ግንዛቤው እንዲኖራቸው ትርጉም ያለው ተሳትፎን ለማረጋገጥ ኮሚሽኑ ምቹ ሁኔታ ለመፍጠር ይጥራል። ግን ደግሞ ማንቃት፣ መረጃ መስጠት የሚባለው ነገር ኮሚሽኑ ብቻውን የሚሰራውን ነገር ስላልሆነ እየተጋገዝን በክልል ደረጃ የሚደረጉ የምክክር ምዕራፎች ላይ ትርጉም ያለው ተሳትፎ እንዲያደርጉ፣ በኋላ ደግሞ በሀገር አቀፍ ደረጃ በሚደረገው የምክክር ጉባኤ ላይ በደንብ impactful በሆነ መልኩ እንዲሳተፉ ለማድረግ ወደፊትም በጋራ ለመስራት አንዳንድ እቅዶችን እያዘጋጀን ነው።
መልካም፣ ወደ አቶ አባይነህ እመጣለሁ። ከዚሁ ጋር አያይዤ ነው ማነሳው። እንግዲህ በኮሚሽኑ የተሳታፊነት አባላት ምርጫዎች ሲካሄዱ ነበረ። እናንተን በተለይ ይሄ አካል ጉዳተኛውን የማህበረሰብ ክፍል ከግምት በማስገባት ሲካሄድ የነበረው ምናልባት የነሱ የራሳቸው የጥናት መንገዶች አሏቸው፣ የሚሄዱባቸው የራሳቸው የአሰራር ዘዴዎች አሏቸው። እነሱ እንደተጠበቁ ሆነው ግን ከግምት በማስገባት ሀሳብ እንዲሰጡም አባላት እንዲሆኑም ተሳታፊ እንዲሆኑም ሚናቸው እንዲጎላ እየተደረገ የነበረው ነገር በእርስዎ እይታ ምን ያህል ነበር?
አመሰግናለሁ። ቅድምም እንደገለጽኩ ይሄ የሀገራዊ ምክክር መድረክ ከመጣ ጀምሮ ትልቁን part በተለይ ደስተኛ ከመሆን ጋር ተያይዘው የሚወስደው የአካል ጉዳተኛው ማህበረሰብ ነው። እና በሀገራችን በአሁኑ ሰዓት ከ20 ሚሊዮን በላይ አካል ጉዳተኞች አሉ ስንል እንደው አካል ጉዳተኛውን ቁጥር ለመንገር ያክል ካልሆነ በስተቀር እያንዳንዱ አካል ጉዳተኛ እንኳን አንድ ቤተሰብ ቢኖረው 20 ሚሊዮን አይደለም 40 ሚሊዮን በላይ አካል ጉዳተኛና ቤተሰቡ በሚል መጠሪያ ውስጥ እንግዲህ የሀገሪቱን የሕዝብ ቁጥር በከፍተኛ ሁኔታ የሚይዝ ማህበረሰብ እናገኛለን። ይሄን ማህበረሰብ በአግባቡ መወከል፣ በተገቢው መወከል፣ ምክንያቱም እየፈለግነው ምንድነው አጀንዳዎቻችን፣ ችግሮቻችን ለመንግስት ጠረጴዛ ላይ ይቅረቡልን ነው። ሌላ ታሪክ የለም። ስለዚህ በዚህ አግባብ አካል ጉዳተኞች በበቂ ሁኔታ ተወክለው በበቂ ሁኔታ ለሚመለከተው አካል መቅረብ አለባቸው፣ ድምጻቸው፣ ሀሳባቸው የሚል ነው አብረን እየሰራን ያለ ነው። ይህን ስራ ለማሳካት በመጀመሪያ መኖር አለበት ብለን ያሰብነው ምንድን ነው፣ ከሀገራዊ ምክክር ኮሚሽኑ ጋር የጋራ ስምምነት ሰነድ ሊኖረን ይገባል። በጋራ ተፈራርመን መስራት አለብን፣ በአግባቡ ድምጻችን መስማት አለባቸው የሚል አቋም ይዘን በዛ አግባብ ሀገራዊ ምክክር ኮሚሽኑም በዚያ understand አድርጎ ተረድቶን ሀገራዊ ምክክር ኮሚሽኑ አላማውን ከግብ እስኪያደርስ ድረስ አብረን የምንሰራበት የስምምነት ማዕቀፍ ተፈራርመን ነው የጀመርነው። በሌላ በኩል ከዚሁ ጋር ተያይዞ እንግዲህ በሰፊው የአካል ጉዳተኞችን ጉዳይ ተደራሽ የሚያደርጉ ነገሮች ላይ እየሰራን ያለንበት ሁኔታ አለ። በሌላ በኩል አሁንም ፌዴሬሽናችን እንደ ሀገራዊ ምክክር ኮሚሽኑ የራሱ የውስጥ አማካሪ ምክር ቤት አቋቁሟል። እዛ ላይም በንቃት በመሳተፍ በተለይ ለአካል ጉዳተኞች ሊጠቅሙ የሚችሉ ነገሮችን ለኮሚሽነሮችም ጭምር ምክረ ሀሳብ ከማምጣት ጀምሮ እነዛን ነገሮች የማድረግ ስራዎችን በትጋት እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
መልካም። ወደ ኮሚሽነር ስመጣ እንግዲህ አካል ጉዳተኞች ተሳትፏቸው የተሟላ እንዲሆን ያሉበትን ሁኔታ ከግምት ውስጥ በማስገባት እየተደረገ የነበረው ዝግጅት ምንድን ነው? ያ የተለየ commitment ይጠይቃል ከእናንተ በኩል የሚለውን ነው። ካለ በምን መልኩ ነበረ manage ስታደርጉት የነበረው?
እንደሚታሰበው ካለን የሀገራችን የአዳራሽ ሁኔታ፣ የትራንስፖርት ሁኔታ ቀላል አልነበረም። የአካል ጉዳተኝነት አንድ አይነት አይደለም። እንደ ጉዳቱ አይነት እንደሚያስፈልገው ሁኔታ የተለያየ እገዛ ነው የሚያስፈልገው። አንዳንዱ የ infrastructure የ ramp ምናምን ሊሆን ይችላል። የምልክት ቋንቋ የሚፈልግ አለ። የአጋዥ አብሮ የሚመጣ ሰው የሚፈልግ አለ እና እነዚህን ነገሮች መጀመሪያ ለመረዳት እንዴት ነው እነዚህን ነገሮች ምንድን ነው ማመቻቸት ያለብን የሚለውን ነገር ለመረዳት ከአካል ጉዳተኞች ማህበራትም ጋር አብረን ለመረዳት ሞክረናል። ከዛ በተጨማሪ ግን ምቹ ለማድረግ እገዛ ለሚያስፈልገው አብረው እገዛ የሚያደርግ ሰው እንዲመጣ specifically ግልጽ አድርገን ነግረናል። ስንጠራ አንድ ሰው የሚያግዛችሁ ይዛችሁ መምጣት ትችላላችሁ፣ እንደ ልባቸው ተንቀሳቅሰው እንትን ብለው። ከዛ በተጨማሪ መስማት ለተሳናቸው የምልክት ቋንቋ አስተርጓሚዎችን ራሳችንም ከተቻለን አለበለዛ ደግሞ በየህብረተሰብ ክፍሉ የሚደረጉ ውይይት ላይም አብረዋቸው የሚመጡ ሰዎች እንዲመጡ አድርገናል። የተቋማትን በተመለከተ አንዳንድ ቦታ አስቸጋሪ ይሆንብናል። ግን ያው ተረዳድተን ነው፣ ተሳታፊዎቹም commitment ይዘው ነው የሚመጡት። አንዳንድ አካል ጉዳተኞች ዞረው እየመጡ ምናምን ተሳትፈዋል። በመረዳዳት ምቹ እንዲሆንላቸው ሳይሳተፉ እንዳይሄዱ እንደ አብረን እየሞከርን ያለ ነው። ግን ይሄንን ስል ተግዳሮት አልገጠመንም፣ ሁሌም ሙሉ ለሙሉ አሳትፈናል እያልኩኝ አይደለም። ግን ያጋጥማል። አንዳንዴ በጣም ዝግጅቱ overwhelm ሲያደርገን ሳናሟላቸው የምንቀራቸው ነገሮች ይኖራሉ። ግን እየተረዱን understand እያደረጉን የእኛን ክፍተቶች እነሱም እየሞሉ ኮሚሽኑ እስካሁን ድረስ ባደረጋቸው መድረኮች አካል ጉዳተኞች በደንብ ተሳትፈዋል፣ ሀሳባቸውንም መግለጽ ችለዋል ብለን እናስባለን።
መልካም። ከዚህ ጋር ተያይዞ ምናልባት እንደው ለግብአት የሚሆኑ አንዳንዴ የሚተው የማህበረሰብ ክፍሎች አሉ። ከዚህም በፊት ሳነሳው ነበረ፣ ሴቶችን እንደዚህ ሀሳብ የማይሰጡ የሚመስለን ነገር አለና ምን ያህል ፋይዳ ያለው ሀሳብ ለሀገርም የሚጠቅም ሀሳብ ይዘው እየመጡ እናንተ ልምድ አረጋችሁ፣ experience አረጋችሁ፣ በዛ በሂደቱ ምን አይነት ታዘባችሁ?
የታዘብነው ያው አካል ጉዳተኞች፣ ሴቶች፣ ወጣቶች ይሄ ተብሎ የሚቀመጥ ፍረጃዎች አሉ። ግን እሱ ያው ፍረጃ ነው ላይ ነው ያለው። በግልም ስንት ያናግሩን፣ ጥያቄ ሲጠይቁ፣ ሀሳብ ሲሰጡ ከዚህ ከብሔራዊ ማህበራቶች ጀምሮ ወረዳ ላይ ወጣቶችን ወክሎ የሚመጣ አካል ጉዳተኛ፣ ሴቶችን ወክላ የምትመጣ አካል ጉዳተኛ ስለ ሀገራዊ ምክክር ያላቸው perspective፣ አመለካከት፣ ስለ ሰላም፣ ሰላም እንዴት ማምጣት እንችላለን የምንለው ነገር ያው ፍረጃውና እውነታው እንደሚለያዩ አይተናል። ከዛ በተጨማሪ ደግሞ የአካል ጉዳተኞች ማህበራት ፌዴሬሽኑ እየመራው ሌሎች አካላት ተሳትፈውበት የበለጠ አቶ አባይነህ ያስረዱታል። ግን አጀንዳ በልዩ ልዩ መንገድ እንሰበስባለን፣ ተቋማት ማህበራት ሊሰጡን ይገባል ባልነው መሰረት በጣም የተደራጀ ተሳትፎ አዘጋጅተው ሰጥተውናል። ስለዚህ ያው ፍረጃውና እውነታው እንደማይገናኙ ያየንበት ነው። በጣም ጠንካሮች ናቸው፣ ይሳተፋሉ። በሂደቱ አሁን በጀመርነው ሁኔታ እየተጠናከረ ከመጣ ምናልባት የሀገራዊ ምክክሩ ሲያልቅ ለሀገራዊ ምክክሩ ለሀገራዊ መግባባታችን ከሚያመጡት impact ጎን ለጎን፣ ከሚያመጡት ውጤት ጎን ለጎን የፍረጃዎቹንና የአመለካከቶቻችንን የሆነ አንድ ቦታ አይ አካል ጉዳተኞች እንደዚህ ናቸው፣ አይ ሴቶች እንደዚህ ናቸው የምንለውን ነገር እንደው እንደ ሀገርም revisit እንድናደርገው፣ እውነት እውነት ይሄ ነው ወይ፣ ከዚህ በኋላስ እንደዚህ እንደ ህዝብ መቀጠል አለብን ወይ የሚለውን ነገር እንደው እንደምንገመግመው ይመስለናል።
እንድናይ እድል የሰጠ በጣም ማለት በጣም በሂደቱም ትልቅ satisfaction ወይ እርካታ ያመጣል፣ ልምድም ያመጣል ብለን የምናስበው ከማካተት ባሻገር ሌሎች ልምዶችን ሌሎች እይታዎችን እንድንጨምር ያደረገ ነው ብዬ ስለማስብ ነው፣ እሱን ለማንሳት ነው። ወደ አቶ አባይነህ ስመጣ ይህ ሀገራዊ ምክክር ሂደት ለአካል ጉዳተኛ ወገኖቻችን አለን የሚሉትን አጀንዳ እንዲያመጡ ለማቅረብ ምን ያህል ወሳኝ ምዕራፍ ነው ብለን መውሰድ እንችላለን? ምን ያህል እድል አለው?
አመሰግናለሁ። የኛ እንግዲህ በደንብ መታወቅ ያለበት በመጀመሪያ አንድ ሰው አጀንዳውን ለማምጣት መሳተፍ አለበት። የተሳትፎ ጉዳይ ቅድም አውርተናል። የተሳትፎ ጉዳይ በቂ ነው ባይባልም እየተሳተፍን ያለንበት ሁኔታ አለ። በእርግጥ ሀገራዊ ምክክር ኮሚሽነሮቹ ጋርም ከዚህ በፊት ገና ሀ ብለን ስንጀምር ብዙ ውይይቶች አድርገናል። አካል ጉዳተኞች የራሳችን መሪ ቃሎች፣ መመሪያዎች አሉን። ከዛ ባሻገር በዓለም አቀፍ ደረጃ አካል ጉዳተኞችን መብት ለማስከበር ለማስጠበቅ የወጣው የዓለም አቀፍ የአካል ጉዳተኞች ኮንቬንሽን አለ። ይህ ኮንቬንሽን ሀገራችን ደግሞ ከ14 ዓመት በፊት ተቀብላ አጽድቃ የህገ መንግስቱ አካል አድርጋለች። በህዝብ ተወካዮች ምክር ቤት አጽድቃ ማለት ነው። እዚህ ህግ ላይም ስንመለከት በሌሎችም የሀገራችን ህጎች ላይም ስንመለከት ተሳትፎን በተመለከተ በደንብ ያስቀምጣል። በሌላ በኩል ያለኛ ስለኛ ምንም ይሄ nothing about us without us የምንለውም principle አለን እና ይሄ በዓለም አቀፍ ደረጃ መሪ ሆኖ እየሄደ ያለ እንደሆነ እናውቃለን። መጀመሪያ እነዚህ ኮሚሽነሮች ሲቋቋሙ ትንሽ ደንግጠን ነበር። እውነት ለመናገር መንግስት እንደ መንግስት ታሳቢ አድርጎ የአካል ጉዳተኛ ውክልና ይኖራል ብለን ጠብቀን ነበረ። ያ ሳይሆን ሲቀር ትንሽ ተደናግጠን ነበር። ነገር ግን ያለን አማራጭ አንደኛ ያሉን ኮሚሽነሮች already በመንግስት የተመረጡ በህዝብ የተመረጡ ስለሆነ እነማን ናቸው እዛ ውስጥ ያሉት፣ እኛን ሊጠቅሙን ሊያግዙን ይችላሉ ወይ? በእርግጥ አንድ ነገር እናምናለን። ማንኛውም ኢትዮጵያዊ አካል ጉዳተኛን ለማገዝ ወደኋላ አይልም። ችግሩ ግን ምንድን ነው? እየኖረበት ስላይደለ ወይም ደግሞ ባይኖርበትም በተሞክሮ ስላላለፈ የመዝለል ነገር አለ፣ ሀሳቡን የማለፍ ያለማስታወስ ችግሮች። ይሄ ደግሞ ሰው በመሆናቸው የሚፈጠሩ ነገሮች ናቸውና እነዛን ነገሮች ለመቅረፍ መጀመሪያ አንዳንድ እንደ ኮሚሽነር ብሌን አይነት ከአካል ጉዳተኞች ጋር በጣም የጠበቀ ግንኙነት ያላቸው ሰዎች አብሮን እንዲያግዙ የማድረግ ስራዎች፣ እንደዚሁም ፕሮፌሰርም የኮሚሽኑ ዋና ኮሚሽነርም በሙያቸውም ከአካል ጉዳተኞች ህይወት በጣም የራቁ አይደለምን፣ አብሮን የዘለቁ ናቸውና እነሱን በመጠቀም ሌሎችንም ኮሚሽነሮች ግንዛቤውን በደንብ እንዲወስዱ በማድረግ፣ ምክንያቱም እኛ እንደ ኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አንድ መሪ ሀሳብ አለን። በተለይ አካል ጉዳተኞችን በተመለከተ ምክንያቱም ዓለም ሰው ልጆችን ወንድና ሴት ብላ በሁለት ትከፍላለች። እኛ ደግሞ ሰዎችን የምንከፍለው አካል ጉዳተኛውንና አካል ጉዳተኛ ላለመሆን ዋስትና የሌለው ማህበረሰብ ብለን ነው የምንከፍለው። ስለዚህ ሁለቱም ማህበረሰብ ለራሳቸው መስራት አለባቸው ብለን ነው የምናምነውና ከዚህ ጋር ተያይዞ እንግዲህ በሂደት ነገሮቹ ተቀይረው ቅድም ያልኩትን የመግባቢያ ሰነድ እስከ መፈራረም የደረስንበት ሁኔታ እንዳለ ሆነው ከተሳታፉ ጋር በተያያዘም እኛ በንቃት ከዛ ጊዜ ጀምሮ እንደ ኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በብሔራዊ ማህበራት ደረጃ ያሉትን፣ በክልላዊ ማህበራት ደረጃ ያሉትን፣ በልዩ ችግር የአካል ጉዳተኞች ጉዳይ ላይ የተደራጁ ማህበራትን፣ የሙያ ማህበራትን በሙሉ በማቀፍ እስቲ ሀገራችን የአካል ጉዳተኞች አጀንዳ ምን ሊሆን ይችላል የሚለውን በግል መስራት ጀመርን፣ መሞከር መለማመድ ጀምረን ነበርና በተሻለ ሁኔታ እንግዲህ ምናልባት ቅድም ኮሚሽነርም እንደገለጸችው በተሻለ ሁኔታ የተደራጀ የአካል ጉዳተኞች ጥያቄ አስገብተናል ለኮሚሽኑም።
እሺ።
በጣም በተደራጀ ሁኔታ በሀገር አቀፍ ደረጃ የአካል ጉዳተኞች የኛ አጀንዳ እነዚህ ናቸው ብሎ በጣም በጣም ውስን አጀንዳዎች፣ ነገር ግን የአካል ጉዳተኛው ሕይወት ጋር ስታያይዙ ብዙ ጊዜ በጣም ሰፊ አጀንዳ እንዳለ ተደርጎ የሚወሰድበት በጣም ስህተት መሆኑን ያሳየንበትና ሶስት መሰረታዊ አጀንዳዎች ብቻ እንዳሉን በደንብ ግልጽ አድርገን ለኮሚሽኑ ሰጥተናል። አንደኛው የፖሊሲ ማዕቀፎች የአካል ጉዳተኛውን ጉዳይ ከላይ እስከታች ያሉ ማንኛውም የሀገሪቱ ፖሊሲ ማዕቀፎች ታሳቢ ያደረጉ መሆን እንዳለባቸው፣ ያ ባለመሆኑ ምክንያት ዋጋ እያስከፈለን እንደሆነ የሚያሳይ ነገር አስቀምጠናል። በሌላ በኩል እንደዚሁ ደግሞ የፖለቲካ ተሳትፏችን በጣም የተገደበ ነው። የፖለቲካ ፓርቲዎችን ብቲ መንግስትንም ብቲ የአካል ጉዳተኛው ያለውን አቅም አምነው ወደ ፖለቲካ ተሳትፎ የማምጣት ችግር አለ። በቅርቡ ከሀገራዊ ምክክር ባሻገር ሀገራዊ ምርጫ ቦርድ ጋር ስድስተኛው ሀገራዊ ምርጫ በሚካሄድበት ጊዜ ይህንን ጉዳይ ለመፍታት ሰፊ ስራዎች ሰርተናል። ልክ ሀገራዊ ምክክር ኮሚሽኑ አሁን የሰጠንን ያክል ትኩረት በመስጠት ምርጫ ቦርዱም ስላቀረበን ሀሳባችንን ስለሰማን ለመጀመሪያ ጊዜ በሚባል ደረጃ 99 የፖለቲካ ፓርቲ ተመራጭ አካል ጉዳተኞች ማፍራት ተችሏል። በአንድ ጀንበር ማለት ነው። ስለዚህ ይሄ የሚያሳየው ምንድን ነው? አካል ጉዳተኞች በተሻለ መጠን መንግስት ትኩረት ሰጥቶ ማቅረብ ከቻለ ከዛም በላይ ከ99ኙም በላይ አቅም ያላቸው ሀገር ሊጠቅም የሚችል ሀሳብ ያላቸው ፖለቲከኞችም እንዳሉ እንዲታወቅ ስለምንፈልግ በዚህ ረገድ በፖለቲካ ውሳኔ አሰጣጥ ውስጥ የአካል ጉዳተኞች ሚና መኖር አለበት የሚል ሌላኛው አጀንዳ ነው ያለን። እና ሌላኛውና የመጨረሻው ትልቁ ግን አጀንዳችን ምንድን ነው? የራሱን የቻለ መንግስት 20 ሚሊዮን ቅድም ያለውን አካል ጉዳተኛ ወይም ደግሞ 40 ሚሊዮን አካል ጉዳተኛና ቤተሰብ የሚለውን የሚያስተዳድርበት የራሱ የሆነ መዋቅር ሊኖረው ይገባል። አደረጃጀት ሊኖረው ይገባል። ከዚህ በፊት የነበረን አደረጃጀት በአዋጅ ብቻ የሰራተኛና ማህበራዊ ጉዳይ ሚኒስቴር በነበረ ጊዜ በአዋጅ እንዲያስተዳድረው የአካል ጉዳተኛ የተሰጠበት ሁኔታ ነው ያለው። አሁን በሂደት ከነሱ ጋር ከሚኒስትሮች ጋር በእነሱ ቀናነትም ጭምር ታክሎበት የአካል ጉዳተኞች ዳይሬክቶሬት እንዲቋቋም እዛ ውስጥ ተደረገበት ሁኔታ አለ። በአንድ ዳይሬክቶሬት ይህንን የአካል ጉዳተኛ በጣም dispersed የሆነ interest ኡን ፍላጎቱን ተደራሽ ለማድረግ መስራት ከባድ ስለሆነ አሁንም መንግስት በደንብ ቆም ብሎ አስቦ የራሱ የሆነ አደረጃጀት መፍጠር አለበት፣ ይሄ መፈጠር አለበት የሚል ትልቅ አጀንዳ ነው ያለው አካል ጉዳተኞች። ከዚህ ውጭ ሌላ ምንም አጀንዳ የለንም። ስለዚህ ይህንን ደግሞ በግልጽ በ discussion ተማምነን ከ20 ሚሊዮኑ አካል ጉዳተኛ ጋር ተነጋግረን ተስማምተን በወረዳ ደረጃ፣ በዞን፣ በክልል ከተማ አስተዳደር ደረጃ ተነጋግረን ለሀገራዊ ምክክር ኮሚሽኑ በቅርቡ ያስረከብንበት ሁኔታ አለና ይህንን አሁንም ማህበረሰቡ፣ መንግስትም፣ መላው የሀገራዊ ምክክር ኮሚሽን ተሳታፊዎች ከ11ዱም ወገን ያሉት ይህንን ታሳቢ አድርገው የአካል ጉዳተኞችን ማህበረሰብ መደገፍ ማገዝ ከቻሉ I think በዚህ ደረጃ የተሻለ ተሳትፎ ማድረግ እንችላለን ብለን እናምናለን።
ስለዚህ ጥሩ ምዕራፍ ጥሩ እድል ነው ብለን መውሰድ እንችላለን።
ጥሩ እድል በጣም ተፈጥሯል ብለን መውሰድ እንችላለን።
መልካም። ወደ ኮሚሽነር ከመሄዴ በፊት አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። እንዴት አረፈዳችሁ? ዳቦ በቀሉ።
ደህና ነን። ማን ልበል?
ወንድም ተካሽ እባላለሁ ከአምቦ።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን። ያነሳነውን ርዕሰ ጉዳይ ተመልክተዋል ብዬ አስባለሁ። ያለው ሀሳብ ምንድን ነው?
እሺ፣ በቅድሚያ ስለምትሰጡት ማህበራዊ አገልግሎት ከፍተኛ አክብሮትና አድናቆት አለኝ።
መልካም።
እንግዲህ እንደሚታወቀው የሀገርን ችግር በውይይት መፍታት ትልቅ የስልጣኔ ምልክት ነው ብዬ አስባለሁ።
እሺ ወንድም ተካ፣ እስቲ ምናልባት ድምፁ ትንሽ እያስቸገረ ስለሆነ ቤት ውስጥ ካሉም ቢንቀሳቀስ ወደ ውጭ ወጣ ቢሉ።
እና አቤት፣ ቆይ ልነግርሽ ወደ መግቢያው በጣም እሺ። እና በውይይት መፍታት ችግርን የስልጣኔ ምልክት ስለሆነ ባለፉት ዘመናት ሀገሪቱ በጦርነትም ሰላም በማጣትም ስትሰቃይ ቆይታለች እና ይሄ ምክክር ሁኔታ ይህን ችግር ይቀርፋል ብለን እናስባለን እና ምክክር ኮሚሽኑ እያደረገው ያለው መልካም ነገር የሚደነቅ ነውና በቅድሚያ ላመሰግን ይገባኛል።
እሺ፣ እናመሰግናለን።
ይህን ካልኩ በኋላ እንግዲህ በምክክሩ ላይ የሚሳተፉ ሰዎች የሁሉንም የህብረተሰብ ክፍል በሚያካትት መልኩ ነው። Inclusive ነው የሚባለው። ምሁራንን፣ ወጣቶችን፣ ሴቶችን፣ አካል ጉዳተኞችን፣ መምህራንን፣ አርሶ አደሮችን በሙሉ ሁሉንም እንደሚያካትት እየተነገረን ነው ያለው እና አሁን ሁለት ጥያቄዎች መጠየቅ እፈልጋለሁ። አንድ በኮሚሽኑ በኩል የሚመለስ፣ ሁለት በአካል ጉዳተኞቹ በኩል የሚመለስ።
እሺ፣ መልካም፣ ያንሱት።
በኮሚሽኑ በኩል እንግዲህ አካታች ሆኖ እያንዳንዱን በስራ መስክ ወይም በልዩ ሁኔታ የሚወከሉ ከሆኑ ቡድኖቹ፣ እነዚህ የሚወከሉ ቡድኖቹ የራሳቸውን ችግር ነው እዚያ ላይ የሚያንጸባርቁት ወይስ አገር አቀፍ የሆኑ ሊያጨቃጭቁ የሚችሉ ነገሮችን ነው የሚያካትቱት? ለምሳሌ ይህን ልለው የፈለኩት ምንድን ነው፣ አካል ጉዳተኞች በእርግጥ የህብረተሰቡ አካል ሆነው ብሔራዊ ችግሮችን ሊያውቁና ሊጠቁሙ ይችላሉ። ግን በችግራቸው በሚወከሉበት ጊዜ ችግሮቻቸውን ነው የሚያንጸባርቁት።
መልካም።
ወደዚያ እንዲያደሉ አያደርግም ወይ? ሴቶችም ቢሆኑ የሴቶችን ችግር አጉልቶ የማውጣት ነገር፣ ነገር ግን ከዚያም በላይ አገሪቱን የሚያጨቃጭቁ ብዙ ብሔራዊ ጉዳዮች አሉ። ትንሽ እሱ ላይ የመዘናጋት ነገር አይኖርም ወይ? ወደ አንድ ሴት የማተኮር ነገር አይኖርም ወይ? ይህንን ኮሚሽኑ በምን መልኩ ነው የሚያሳትፈው የሚለውን ኮሚሽኑ እንዲመልስልኝ እፈልጋለሁ።
መልካም። ሌላኛው ጥያቄ
በአካል ጉዳተኞች በኩል ያው consider ሆነው በዚህ መወከላቸው በጣም ትልቅ ነው። ኮሚሽኑ በጣም የሚመሰገን ነው። ነገር ግን አካል ጉዳተኞች ተወክላችሁ በምትሳተፉበት ጊዜ ምን ያህል አጥጋቢ የሆኑ ነጥቦችን አቅርባችሁ ህብረተሰብን በሚወክል መልኩ፣ ሀገርን በሚጠቅም መልኩ ምን አስተዋጽኦ እያደረጋችሁ ነው ያላችሁ?
መልካም፣
ተሳትፏችሁ ፍሬያማ ነው? ገምግማችሁታል ወይ? በምን ይታያል? ሁሉንም አካል ጉዳተኞችን በሚወክል መልኩ ነው ወይ እየተንቀሳቀሳችሁ ያለው የሚመስለውን ጥያቄ ለመጠየቅ ነው። አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። ጥያቄው ምናልባት ያልተሰማችሁ ከሆነ ወደ ምክክር ኮሚሽኑ የመጣው አካታችና ልዩ ሁኔታ በሚወከሉበት ጊዜ ተብሎ እነዚህ ሀሳቦች መጥተው የተለያየ የማህበረሰብ ክፍሎች በሚወከሉበት ጊዜ ሀገር አቀፍ የሆኑ ሀሳቦችን ያመጣሉ ወይ? እንዳያመጡ ከሆነ የራሳቸው ጉዳይ ከሆነ ወደ መድረኩ ላይ መጣ መስፈርትም አላቸው አይደለ? ሁለት መስፈርት፣ አንድ እሱ ነው። ከዛ ውጭ ግን እንደዚህ የአካል ጉዳተኞች ሲሆን አንደኛ ሁለንተና የሆነ ጥያቄ፣ ሁለተኛ ብቁና ተፎካካሪ ተወዳዳሪ ሆነው መገኘት የሚችሉ እሳቤዎችን ይዘው የሚቀርቡ የሚል ነው ያለው። ጥቂት መልእክቶችን ተከታትለን እንመለስና ወደ አጀንዳችን እንመጣለን።
ነጋድራስ የስራ ፈጠራ ውድድር የምዕራፍ 2 የፍጻሜ ፕሮግራም ሰኔ 30 ይካሄዳል። አምስት ተወዳዳሪዎች ለፍጻሜ ውድድር ደርሰዋል። አሸናፊዎቹ 1.8 ሚሊዮን ብር ይበረከትላቸዋል። የፍጻሜ ውድድሩን ኢንጂነር ቢጃይ ናይከር፣ ኢንጂነር ጌቱ ከበደ፣ ኢንጂነር ጸደቀ ይሁኔ፣ ዶክተር ሀውለት አህመድና አቶ ፍጹም ንጉሴ በዳኝነት ይመሩታል። የነጋድራስ የምዕራፍ 2 የፍጻሜ ልዩ ፕሮግራም እሁድ ሰኔ 30 ከቀኑ 9 ሰዓት ጀምሮ በመላው ዓለም በቀጥታ ስርጭት በኢትዮጵያ ቴሌቪዥን ይተላለፋል። ሰኔ 30 እንገናኝ።
ተመልሰናል። ቀደም ሲል ኮሚሽነር ከተመልካችም የተነሳ ጥያቄ ነበረ። በእርግጥ ቀደም ሲል አቶ አባይነህ ሀሳባቸውን ሲያጠቃልሉ ያስቀመጥናቸውን ሶስት መሰረታዊ አጀንዳ ለኮሚሽኑ አስረክበናል ሲሉ ሁለት መስፈርቶች እንዳሏቸው ነው የማውቃለሁ። አንደኛው መሰረታዊ፣ ሁለተኛው ሀገራዊ መሆኑን ነው እና ከዛ ጋር የተጣጣመ ነው ወይ ምንድን ነው? የአካል ጉዳተኞችን ጥያቄ መግፋት ሳይሆን ግን በመዋቅር፣ በስትራቴጂ፣ በፖሊሲ መመለስ ስላለባቸው ያ ማዕቀፍም ወደፊት ይፈጠራል ብለን በተለይ በምክክር ሂደቱ ስለምናምን እንደዚህ አይነት መስፈርቶችን ያሟሉ ነበር ወይ? ከዛም ውጭ እንዲህ አይነት ጥያቄዎች ሲመጡ የሆነ group ብቻ እንዳይሆኑስ ሲነሱ የምትመርጡበት ወይ የምትመዝኑበት የራሳችሁ መንገድ ምን ይመስላል የሚለውን።
በጣም አመሰግናለሁ። ወንድም ተካምንም ስላነሳው ጥያቄና ስለ ሀገራዊ ምክክሩም ስላለው አመለካከት ማመስገን እፈልጋለሁ።
ትክክል ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሲቋቋም በአዋጁ የተቀመጠ ነገር አለ። የማንግባባባቸው ወይም የሀሳብ ልዩነት ያለብን እጅግ መሰረታዊ ሀገራዊ ጉዳዮች ላይ ነው ምክክር የሚደረገው ተብሎ ያስቀመጠው አለ። ኮሚሽኑ በዛ መስፈርት ነው መጨረሻ ላይ አጀንዳ የሚቀርጸው። አጀንዳ ስንቀርጽ የገሌ የገሌ እያልን ሳይሆን መስፈርቱን አብራርተን ነው clear በሆነ መልኩ። Already አሁን የክልላዊ ምክክር ምዕራፍ በምናደርግበት ሂደቶች ላይ በህዝባዊ ውይይቶች እነዚህ ያሉ አጀንዳዎች በጣም እየተሻሻሉ formulate እየተደረጉ ሀገራዊ ቅርጽ እየኖራቸው እየመጡ ነው። አሁን ዛሬ ላይ ቁጭ ብለን ይሄ ይገባል ያ አይገባም ለማለት እንደ ምክር ቤት የሚወሰን ስለሆነ ከባድ ነው። ግን ምንድነው ይሄ ኮሚሽን ባየነው ባስተዋልነው እነዚህ የማህበረሰብ ክፍሎች እንደተነሳው የአካል ጉዳተኞች፣ ሴቶች፣ ወጣቶች፣ አርሶ አደሮች፣ አርብቶ አደሮች የግላቸውን ጉዳይ ብቻ አይደለም ያነሱት፣ የሀገር ጉዳይ ነው እያነሱ ያየናቸው። ጠቅለል አድርገን ደግሞ ስንመለከተው አብዛኞቹ የግል ጉዳይ የሚመስሉን ነገሮች ከሀገራዊ ችግሮችም ጋር የተያያዙ ናቸው። መሰረታቸው ከዛ ነው የሚመጣው። ያ ያልተፈቱ ጥያቄዎች፣ ያልተመካከርንባቸው፣ በጋራ ውሳኔ ላይ ያልደረስንባቸው ነገሮች በመኖራቸው የግል የሚመስሉን የቡድን የሚመስሉን ጥያቄዎች አሉ። ሀገራዊ ምክክሩ አንዱ የሀገር ጉዳይ ብሎ እነዚህ በአዋጁ መሰረት ያሉትን ቢለይም ከአዋጁ መሰረት ውጪ የሚሆኑትን ነገሮች ደግሞ ለሕዝብ ይፋ ያደርጋል። የሚመለከታቸው አካላት የአፈጻጸም፣ የፖሊሲ፣ የሕግ ማዕቀፍ ተሰጥቶ መፈታት ያለባቸውን ነገሮችም ወደፊት ለፊት የሚያመጣ ነው። ስለዚህ የሀገራዊ ምክክር ውስጥ የሚገቡትን እጅግ መሰረታዊ ሀገራዊ ጉዳዮች ብቻ ብለን የምንተወው ሳይሆን በአጠቃላይ በሀገራችን ውስጥ ምን አይነት ጥያቄዎች አሉ፣ እንደ ቡድን እንደ አንድ ህብረተሰብ ክፍል ምን አይነት ችግሮች አሉ የሚለውንም ለማየት የሚያስችል ነው። ስለዚህ እኛ ይሄ እንደዚህ ነው ይሄንን አታቅርቡ አሁን ላይ አንልም፣ ግን ወደፊት እስካሁን በምናየው አብዛኛው ሰው ሀገራዊ ጉዳይ የሚለውን ነገር ተረድቷል። የአመለካከት የአቀራረብ ልዩነቶች ይኖራሉ። ከሴቶች አንጻር ሲታይ፣ ከአካል ጉዳተኞች አንጻር ሲታይ የሀገራዊ ጉዳዮች ምንድን ናቸው የሚለው ላይ ነው እንጂ የአንድ ቡድን ሆኖ በብዛት አላገኘ ነው። ግን ምናልባት እንደ አጋጣሚ እዛ ውስጥ ደግሞ የማይገቡትንም ለህዝብ ይፋ ስለምናደርጋቸው ምናምነው ምንድን ነው የሚመለከታቸው አካላት ሀገራዊ ምክክሩ እየሄደ ጎን ለጎን አፋጣኝ መፍትሄ ይሰጣሉ ብለን እናምናለን። እዚህ ሁለት ጥቅም ነው ያለው ማለት ነው።
መልካም ጥሩ። ወደ አቶ አባይነህ እመጣለሁ። ቀደም ሲል ወንድም ተካ ያነሳውን ጥያቄ በዚሁ ብንመልሰው እንደዚህ አጥጋቢ የሆኑ ጥያቄዎችን ወይም ደግሞ አሉ የምንላቸውን አጀንዳዎች ይዞ የሚወከልም ሰው በራሱ አንድ ነው። ሁለተኛ ሁለንተና የሆነ የአካል ጉዳተኞችን ጥያቄ ለማስመለስ የሚችሉ በሰው ደረጃም ቢሆን የሚወከሉ ሰዎች በዛ ደረጃ ብቁ እንዲሆኑ ማድረግ ምን ያህል እየተሰራ ነው የሚለው ነው።
አመሰግናለሁ። ቅድም ለመግለጽ ሞክሬያለሁ። ወንድም ተካን በመጀመሪያ አመሰግናለሁ። እውነት ለመናገር በዚህ ልክ የአካል ጉዳተኞች አጀንዳ በሚወከሉ ሰዎች ይወጣል ብላችሁ ታምናላችሁ ወይ፣ ይነገራል ብላችሁ ታምናላችሁ ወይ የሚል መሰረታዊ ሀሳብ ያለውና ያነሳውና መልሳችን በተቻለ መጠን አዎ የሚል ነው። ይሄንንም ስንል ግን ምንድን ነው ከሀገራዊ ምክክር ኮሚሽኑ ቅድም እንደገለጽኩት ከተቋቋመ ጀምሮ ጎን ለጎን ስራዎች እየሰራን ያለ ነው። በሀገራችን ያሉ አካል ጉዳተኞች የአካል ጉዳተኞች ተወካይ ሊሆኑ የሚችሉ በአካል ጉዳተኞች በራሳቸው የተመረጡ ድምጻቸውን ይዞ የራሳቸውን የግል ፍላጎት ሳይሆን የሀገርንም ሕዝብ የአካል ጉዳተኛውን ድምጽ ይዞ መገኘት የሚችሉ አካል ጉዳተኞችን ለይተን የተለያዩ ስልጠናዎችን ስንሰጥ ነው የቆየ ነው። ከሀገራዊ ምክክር ኮሚሽኑም እንደዚሁም ከሌሎች አጋር ድርጅቶች ጋርም በመሆን በስፋት ስልጠናዎችን ስንሰጥ ምልመላዎችን ስናካሄድ ነው የመጣ ነውና ለምሳሌ በቅርቡ የአዲስ አበባ የልየታ ፕሮግራም በሚካሄድበት ጊዜ በጣም የተመረጡ ስልጠና የወሰዱ ብቁ ያደረግናቸው አካል ጉዳተኞች ነው ወደዛ የላክ ነው። ስንልክም ቅድም እንደገለጽኩልሽ አጀንዳዎቻችንን ቀድመን ለይተን በዝርዝር ያስቀመጥናቸው አጀንዳዎች አሉ። ቁልፍ አጀንዳዎች ደግሞ በዋናነት ለሀገርም የሚጠቅሙ የሚችሉ እንደዚሁ መሰረታዊ የሆኑ አጀንዳዎች ናቸው ብለን የለየናቸውን ሰጥተናቸው አብቅተናቸው የምንልካቸው እንጂ ዝም ብለን ከመንገድ ላይ ጠርተን እንደ ማንኛውም አካል ጉዳተኛ ተናገር የምንለው ብቻ ሳይሆን መጀመሪያ የሀገራችን አካል ጉዳተኞች ፍላጎት ምንድን ነው የሚለው balance ማድረግ የሚችሉ አካል ጉዳተኞችን በተቻለ መጠን ለይተን ነው እየላክን ያለ ነው። ይሄ ግን አሁንም ቢሆን ሙሉ ነው ማለት አይደለም። የሚቀሩ ነገሮች ይኖራሉ። በቀጣይ ክልሎች ላይም ስንሰራ በዚህ ልክ በያሉበት አካል ጉዳተኛው ማህበረሰብም ይህንን ሀሳብ የወንድም ተካን ሀሳብ ወስዶ የማብቃት ስራውን በጋራ እንዲሰራና የበቁ አካል ጉዳተኞችን እንዲወክል ጥሩ ማሳሰቢያ ነው ብዬ ነው የምወስደው በእኔ በኩል።
መልካም። ሌላኛው ወደ ኮሚሽነር ስመጣ ምናልባት በነበረው ሂደት ክትትልና ድጋፍ እነሱን ጉዳታቸውን የተመለከተ ነገር መስራት ያስፈልጋል እና ምን ይመስል ነበረ? በአጠቃላይ የተሻለ ክትትል፣ የተሻለ ድጋፍ፣ የተሻለ እይታና ተጨማሪ ነገር እንደሚያስፈልጋቸው ይታመናል። ያንን ለማድረግ የተሄደው እርቀት?
እንደ ሁሉም ባካተተ መልኩ እኩል ተሳትፎን ለማድረግ ቅድም አቶ አባይነህም እንደጠቀሱት በዓለም አቀፍ ስምምነቱ ላይ የተቀመጡ ነገሮች አሉ። አካል ጉዳተኝነትን ከተሳትፎ የሚያግደው እንቅፋቶች ስላሉ ነው፣ ጉዳቱ ብቻውን አይደለም የሚላል እና ይሄንን እንደ መርህ በመቀበል የአካል ጉዳተኞች በሚሳተፉበት ጊዜ ከትራንስፖርት ጀምሮ ነው ኮሚሽኑ sensitive ለመሆን የሞከረው። ምክንያቱም ለምሳሌ አዲስ አበባ ላይ ትራንስፖርት ለህብረተሰብ ክፍል ተወካዮች ባሶችን አዘጋጅተን ነበረ። ነገር ግን ከጉዳታቸው የተነሳ በባሶች መጠቀም ለማይችሉ ለየት ያለ ትራንስፖርቶችን በማዘጋጀት፣ መረጃዎች እንዲደርሱ በማድረግ ፌዴሬሽኑን በዚህ ረገድ በጣም እያገዘን ነው የሚገኘው። ከጥሪዎችን ስናስተላልፍ የጉዳቱ አይነት ምንድን ነው? የምልክት ቋንቋ አስተርጓሚ ነው ወይ የሚፈልጉት? አዳራሾች ጋር የቱ ጋር ይቀመጡ? አካል ጉዳተኞች ያሉበት ማህበረሰብ ክፍሎች ላይ የጉዳት አይነቱ ብዙ ስለሆነ የ physical ጉዳት ላለባቸው ሰዎች አዳራሾች ground ላይ እንዲሆኑ፣ ደረጃዎች እንዳይኖሩ፣ ማህበረሰቡ የሚሳተፈው ሰው አክብሮ እንዲሰማ የሀገራዊ ምክክር አንደኛው የምንሄድበት መርህ መደማመጥ ነው። ተከባብሮ ተሳስቦ መደማመጥ ነው። ስለዚህ ካለብን ፍረጃ ነፃ ወጥተን አንድ አካል ጉዳተኛ ስናይ ሀሳቡን ከፍረጃችን ጋር እያይዘን ሳይሆን ሀሳቦች value እንዲሰጣቸው መደማመጥን፣ ሁሉም ሀሳቦች እኩል እንደሆኑ፣ ሁሉም ሀሳቦች value እንዳላቸው እንደ መርህ በማስቀመጥ፣ መከባበርን ወደፊት እንደ መርህ በማስቀመጥ የአካል ጉዳተኞች ሀሳብ እንዲሰማ በውሳኔ በመጨረሻ በሚወጣው outcome ላይ ለምሳሌ አሁን በዚህ የወጣው የተሰበሰቡ አጀንዳዎች ናቸው። እዚህ አካል ጉዳተኞች ያነሱትም አጀንዳዎች እንዲካተት conscious እንዲሆኑ ተሳታፊዎች ጥረቶችን አድርገናል። በዋናነት ያው በሶስት ማስቀመጥ እንችላለን የምናደርገው፣ አንደኛ accessibility ማመቻቸት ከትራንስፖርት ጀምሮ እስከ አዳራሾች፣ ሁለተኛው የተመጣጣኝ ማመቻቸቶችን ማድረግ ወይም reasonable accommodation ኦችን እንደ ጉዳቱ አይነት ተሳትፏቸውን የሚያረጋግጥ reasonable accommodation ኦችን ማድረግ፣ ሶስተኛው ደግሞ ማህበረሰቡ ሀሳቡን እንዲቀበል። ትርጉም ያለው ተሳትፎ የምንለው ምንድን ነው? መናገር ብቻ አይደለም። ተናግረው እነሱም እንዳልተናገሩ ሰውም እንዳልሰማ የሚያልፈው ከሆነ then ትርጉም ያለው ተሳትፎ ሊሆን አይችልም። ስለዚህ ትርጉም ያለው ተሳትፎን ለማረጋገጥ ደግሞ የድምጾችን እኩልነት፣ የመከባበርን፣ የመደማመጥን አስፈላጊነት እንደ መርህ በማስቀመጥ ጥሩ ተሳትፎ እንዲያደርጉ አድርገናል። ይሄ ነገር አሁን እዚህ ላይ የሚቆም አይደለም። ወደ ክልሎች የተለያዩ የምክክር ምዕራፎችን ለማድረግ እየወጣን ነው። በአዲስ አበባ የተማርናቸው ትምህርቶች አሉ። ከዛ የተማርናቸውን ትምህርቶች ማሻሻያ በማድረግ በክልሎች ደግሞ በተጠናከረ መልኩ በደንብ እንዲሳተፉ ለማድረግ እየተዘጋጀ ነው የምንገኘው።
መልካም።
ነጋድራስ የስራ ፈጠራ ውድድር የምዕራፍ 2 የፍጻሜ ፕሮግራም ሰኔ 30 ይካሄዳል። አምስት ተወዳዳሪዎች ለፍጻሜ ውድድር ደርሰዋል። አሸናፊዎቹ 1.8 ሚሊዮን ብር ይበረከትላቸዋል። የፍጻሜ ውድድሩን ኢንጂነር ቢጃይ ናይከር፣ ኢንጂነር ጌቱ ከበደ፣ ኢንጂነር ጸደቀ ይሁኔ፣ ዶክተር ሀውለት አህመድና አቶ ፍጹም ንጉሴ በዳኝነት ይመሩታል። የነጋድራስ የምዕራፍ 2 የፍጻሜ ልዩ ፕሮግራም እሁድ ሰኔ 30 ከቀኑ 9 ሰዓት ጀምሮ በመላው ዓለም በቀጥታ ስርጭት በኢትዮጵያ ቴሌቪዥን ይተላለፋል። ሰኔ 30 እንገናኝ።
ተመልካቾቻችን ወደ ዳጉ ውይይታችን ተመልሰናል። አሁንም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የዛሬው አጀንዳችን ደግሞ በሀገራዊ የምክክር ሂደት ውስጥ የአካል ጉዳተኞች ሚናና ተሳትፎን እያየን ያለ ነው። እናንተም በያላችሁበት ሆናችሁ እየደወላችሁ እንደዚሁም እየተከታተላችሁን ስላላችሁ ጭምር በጣም አድርገን እናመሰግናለን። ውይይታችን ይቀጥላል። ቀደም ሲል ወደ አቶ አባይነህ ለመምጣት አቆሜ ነው ወደ ዜና የተመለስኩትና እስቲ አንድ ነጥብ ላንሳ። በሀገራችን በፖሊሲ በስትራቴጂ ያልተመለሱ የአካል ጉዳተኛ ጥያቄዎች እንደነበሩ እናንተም በጣም በሰፊው ትግል ስታደርጉበት እንደነበረ ይታወሳል። አሁንም ጥያቄዎች እንዳሉ እየቀጠሉ አሉ። እንግዲህ ይህ የሀገራዊ ምክክር ሂደት ቀደም ሲልም ለማንሳት ሞክረናል። ትልልቅ ምዕራፎችን ወይም የጥያቄ ምዕራፎችን ለመዝጋት የሚያስችል እድል እንደመሆኑ እነዚህ ያልተመለሱ ጥያቄዎችን አገራዊ እንደዚሁም ደግሞ በተለየ ማዕቀፍ ውስጥ ሆነው እንዲመለሱ ለማድረግ የሚያስችል እድል ስለሆነ ይሄንን ለማድረግ የእናንተም ቁርጠኝነት እየተፈጠረ ያለው እድል እንዴት ተጣጥሞ እየሄደ ነው የሚለውን ማንሳት እንችል።
አመሰግናለሁ። እንግዲህ የሀገራዊ ምክክሩ ሲመጣ አንዱ ተስፋ የጣልነው ምንድን ነው፣ በርካታ የአካል ጉዳተኞች ጥያቄዎች አሉ በሀገራችን። የምናነሳቸው ጥያቄዎች ግን ማንም እንደ ዜጋ እንደ ኢትዮጵያዊ አካል ጉዳተኞች ላይ የሚነሱ ጥያቄዎች በበጎ አይቶ ምላሽ መስጠት ይፈልጋል። የመንግስት አመራርም ቢሆን ይፈልጋል። ነገር ግን የፖሊሲ ማዕቀፎች አንዳንዶቹን ያዝ ያደርጓቸዋል። በየትኛው አግባብ ነው የሚሉ ለውይይት ይቀርቡና ከዛ በኋላ እዚህ ላይ ሕግ የለም፣ እዚህ ላይ ደንብ የለም የሚሉ ነገሮች፣ መመሪያ የለም የሚሉ ነገሮች ብዙ ጊዜ ማነቆ ሆኖ የአካል ጉዳተኞች የተሳትፏቸው ሁኔታ ሙሉ በሙሉ በሚባል ደረጃ ተገድቦ ነው ያለው እስከ ዛሬ። ተገድቦ ስንል ለምሳሌ ከትምህርት፣ ከጤና፣ ከስራ ዕድል አንጻር ማየት ይቻላል። ከአካቶ ትግበራ ጋር ተያይዞም እንደዚሁ በደንብ ማየት ይቻላል። እና እነዚህ ሙሉ በቅርቡ ትምህርት ሚኒስቴር ያወጣውን ሪፖርት እንኳን ስንመለከት እድሜያቸው ለትምህርት የደረሱ አካል ጉዳተኞች ውስጥ 4.6% ብቻ ትምህርት ገበታ ላይ እንደሚገኙና ከነዚህ 4.6 በመቶዎች ውስጥም ደግሞ 27% የሚሆኑት drop out ናቸው ይላል። ማለት ያቋርጣሉ፣ ትምህርታቸውን አይጨርሱ አይቀጥሉም ይላል። ምክንያት አድርጎ ደግሞ ካስቀመጣቸው መሰረታዊ ምክንያቶች ደግሞ አንዱ የትምህርት ስርዓቱ ለአካል ጉዳተኞች ምቹ ካለመሆን ጋር ተያይዞ ነው ይላል። ሁለተኛው የሚያስቀምጠው ደግሞ እንደዚሁ ደግሞ ከአካባቢ ተደራሽነት ጋር ተያይዞ ያሉ ነገሮችን ያስቀምጣል። እና እነዚህን ስንመለከት እንግዲህ አንዱ ትልቁ ማነቆ የሆነብን ምንድን ነው? ባጭሩ ያሉ ህጎች፣ አዋጆች፣ ደንቦች በስርዓት የአካል ጉዳተኛውን የሚያስተናግዱ አይደለም። የአካል ጉዳተኛውን መካተት የሚያረጋግጡ አይደለም። እና ትርጉም ያለው ተሳትፎ ነው እኛ የምንለው፣ meaningful participation ይሉታል። እና ይሄን ትርጉም ያለው ተሳትፎ አካል ጉዳተኛው ጋር ለማምጣት በጣም በርካታ ማነቆዎች አሉ። አንዳንድ ጊዜ በጣም በሀገራችን የሚያስቁ ነገሮች አሉ። አካል ጉዳተኛን በተመለከተ በጣም ብዙ ህጎች፣ አዋጆች፣ ደንቦች አሉ። አፈጻጸም ነው እንጂ ችግር አዲስ ህግ ማምጣት አይደለም የሚሉ አሉ። ከየት እንደሚያመጡት አይታወቅም። በግምት ባናወራ ጥሩ ነው። በአካል ጉዳተኞች ህይወት ላይ በግምት የሚወሩ ነገሮች ናቸው ብዙ እንቅፋት እየሆኑ ያሉት። እና አንዱ በጣም ያሉ ህጎችም በጣም የተንሸዋረሩ፣ የአካል ጉዳተኛውን ተሳትፎ ሳያረጋግጡ የወጡ፣ የጫማውን መቆርቆር የሚያውቀው ተጫሚው ነው የሚለውን principle ያልተከተሉ፣ በዘፈቀደ ጠረጴዛ ላይ ቁጭ ብሎ የተጻፉ ናቸው። በተለይ ጉዳት አልባው ማህበረሰብ እኔ ያውቅልሃለሁ ብሎ ሲጽፍ ብዙ ጊዜ የሚዘላቸው ነገሮች አሉ። በክፋትም ሳይሆን ባለማወቅም ሳይሆን ወደ ራሱ ይወስዳቸዋል። አንዳንድ ጊዜ ለምሳሌ አንድ ህግ ማንሳት ፈልጋለሁ። የሀገራችን የህንፃ ተደራሽነት ህግ አለ። የሀገራችን የህንፃ ተደራሽነት ህግ ስንመለከት በቃ ለአካል ጉዳተኞች ምቹ መሆን አለበት ተብሎ ነው የተዘጋጀው። ህንፃዎች በሙሉ ተደራሽ መሆን አለባቸው ተብሎ ታምኖ ነው የመጣው። የሚጽፉ ሰዎች ጋር ግን አካል ጉዳተኞች አልነበሩ።
ከዚህ የተነሳ ምንድነው የተፈጠረው? ከሶስተኛ ፎቅ በላይ ከሆነ አሳነስር ወይም elevator ይገደዳል ተብሎ ነው የተቀመጠው። ነገር ግን ይሄ totally በቃ ይሄ ህግ ብለን የምንወስደው አይደለም። ምክንያቱም ይሄ ለጉዳት አልባው ነው። ምክንያቱም እስከ ሶስተኛ እንደምንም walk ያደርግና እየደከመው ስለሚሄድ ሊፍት ያስፈልገዋል። ለዛ የጻፈው ነው ብለን ነው የምንወስደው እንጂ ለአካል ጉዳተኛ የተጻፈ ብለን አንወስድም። አካል ጉዳተኛ safe ዋጋ መክፈል የሚጀምረው ገና ከዋናው መግቢያ በር ጀምሮ ነው። በዚህ አጋጣሚ የሀገራዊ ምክክር ኮሚሽኑን እውነት ለመናገር እኔ እንደ ኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር በመሆን ብቻም ሳይሆን እንደ አጠቃላይ የኢትዮጵያ ማህበረሰብ እንዲያመሰግኑ የምፈልገው ምንድን ነው፣ የወሰዱት ህንፃ ሙሉ በሙሉ ተደራሽ አልነበረም። የመጀመሪያ ቀን የሄድነው እኛ ነን። ብሔራዊ የአካል ጉዳተኞች ማህበራት አመራሮች ጋር ከነሱ ጋር arrange አድርገን ለመወያየት በገቡ ገና አንድ ወር ባልሞላቸው ጊዜ ቢሮአቸውን እንጎብኝ ብለን ሄደን ነበር እና ሙሉ በሙሉ መግባት አንችልም። ነገር ግን ይህን ቅሬታ አቅርበንላቸው ነበር። በአሁኑ ሰዓት ከመነሻው መግቢያው ራሱ መኪና እንዲገባ ጭምር ተደርጎ የተስተካከለበት ሁኔታ አለ። በሌላ በኩል ከፍተኛ ወጪ አውጥተው ወዲያውኑ አሳነስር አስገጥሞ አሁን እኔ ስብሰባዎችን ሲወጣ በዛ ነው የምወጣው እና እንደዚህ አይነት ቁርጠኝነት እየወሰዱ በግል ደረጃ ከሰሩ ነው እንጂ አሁን የነሱ ሶስት ፎቅ ነው ህንፃው፣ አይገደድም። ስለዚህ በየትኛውም ህግ ነው የምትይዣቸው። እንደነዚህ አይነት ህጎች፣ ፖሊሲዎች ማቀፍ ማነቆ ሆኗል። ይሄንን ታዲያ ጠረጴዛ ላይ ለማምጣት መድረክ ማግኘት አልቻልንም ነው።
መልካም፣ እዚህ ሀሳብ ላይ ተመልሰን እናወራበታለን። አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
እንዴት አረፈዳችሁ?
ደህና ነን። ማን ልበል?
መምህር ፍጹም ከቢሾፍቱ ወይም ደብረ ዘይት ከተማ።
እሺ፣ ስለ ደወሉ በጣም አድርገን እናመሰግናለን። እስቲ ያነሳነው ርዕሰ ጉዳይ ላይ ያለውትን ሀሳብ ንገሩን።
እኔ በጣም ጥሩ መግለጫ እየሰጡ ያሉትን የአካል ጉዳተኞች ፌዴሬሽን ፕሬዚደንትን አሁን ጥሩ ያሰብኳቸውን ነገሮች እየተናገሩ ነበር። በጣም ጥሩ ነው። የበለጠ ይናገራሉ ብዬ አስባለሁ። መጀመሪያ እኔ ከኮሚሽነር ብሌን ጋር እንደው አሁን ምናልባት ውይይቱ እንደው በጣም ድርቅ እንዳይል ኮሚሽነር ብሌን high school እያሉ ወይም elementary school እያሉ በአካል ጉዳተኛ ተምረው ይሆን? የሚያውቁት ነገር እንደው ካለ እንደ experience sharing ም ጥሩ ነው። ምክንያቱም እሳቸው ያንን ነገር አዩት ማለት የአሁን የአካል ጉዳተኞችን ሁኔታ ይረዱታል ብዬ ስላሰብኩ ነው። አንድ እንደው ምናልባት ከዚህ ጋር የተያያዘ ነገር experience ካላቸው ቢነግሩን፣ እኔም የአካል ጉዳተኛ መምህር ስለሆንኩ ማለት ነው።
ይቅርታ መምህር ፍጹም አንዴ ምንድን ነው ምናልባት የ high school ያነሱት ነገር ምንድን ነው?
High school ላይ ኮሚሽነር ብሌን እንደው elementary ወይ high school እያሉ በአካል ጉዳተኛ ተምረው ይሆን እንዴ የሚለውን ለማወቅ ነው። እንዲሁ ማለት ዝም ብሎ ውይይቱ ድርቅ እንዳይል ፈልጌ ነው። እኔ እንኳ ከዚህ ከኮሚሽነሩ ስራ ጋር የተያያዘ አይደለም። አንድ እሱ ነው እንደ ልምድ። ሁለተኛው እኔ ለኮሚሽነር ብሌን ማቅረብ የምፈልገው ተወካዮች ተመርጠዋል በየዘርፉ ማለት ነው። አሁን ለምሳሌ እኔ ያለሁበት ከተማ ቢሾፍቱ ባለሁበት ወረዳ ተመርጠዋል ተብሏል። እነማን ናቸው? የት ነው ያሉት? ምንም የምናውቀው ነገር የለም። እኔ በበኩሌና የተወሰኑ ሰዎች፣ አብዛኛው ሰው ማለት እችላለሁ፣ እንደውም ይሄንን አሁን ወደ ሌሎች ክልሎች ስትሄዱ እነኚህ ተወካዮቹ ቢያንስ ከህዝቡ ጋር የሚተዋወቁበትን ቀድመው የሚተዋወቁበትን መንገድ መፍጠር አትችሉም ወይ የሚለው የመጀመሪያው ለኮሚሽነሯ የማቀርበው ጥያቄ ነው። ሁለተኛ በአካል ጉዳተኞች ዙሪያ አካል ጉዳተኛ ሆንን እንጂ ሀሳብ የለንም ማለት አይደለም። ሀሳቡ ሀገራዊም ይሆናል፣ ከራሳችንም ጋር የተያያዘ ይሆናል እና በሚቀርብበት ጊዜ እኔ እንደው ምናልባት ኮሚሽኑ የአሰራር ሂደት ካለው ወይም ደግሞ ቢያስተካክል ብዬ የማስበው ከተወያዮቹ ውጭ አሁን ለምሳሌ አጀንዳ ስብሰባ ላይ ከሚመጡት ከተወያዮቹ ውጭ ታዛቢዎች ለምን አይኖሩ? ምንም ሀሳብ የማይሰጡ፣ ድምፅ የሌላቸው፣ እጃቸውን የማያወጡ ነገር ግን የሚታዘቡ ግለሰቦች ወይም ደግሞ ድርጅቶች ወይም ደግሞ እንደዚህ ህጋዊ ሰውነት ያላቸው አካላት ቢኖሩ ጥሩ አይደለም ወይ ብላችሁ ታስባላችሁ? ይህም ለወይዘሮ ብሌን ነው። የመጨረሻው ለአካል ጉዳተኛው ፕሬዚደንት ለአቶ አባይነህ ነው እና ብዙ ብዙ ጊዜ ይሄ የአካል ጉዳተኞች ማህበራት ማህበር ብቻ የሚሆኑ ይመስለኛል። እኔ አሁን የትኛውም ማህበር ውስጥ የለውም። የት ሄጄ እንደምመዘገብም ማን እንደሚመዘግበኝም ምንም የማውቀው ነገር የለም። ግን አይነ ስውር ነኝ እኔ። መግባት ፈልጋለሁ። የሆነ ማህበር ውስጥ ገብቼ አስተዋጽኦ ማድረግ ፈልጋለሁ።
የተደራሽነታችሁ ምን ያህል ነው? ለምሳሌ ቢሾፍቱ ብትመጡ ወይ ደግሞ የሆነ ሶማሌ ክልል ብትሄዱ ይህንን የአካል ጉዳተኞች ማህበራትን የማጠናከርና አባላትን የመመዝገብ ሁኔታችሁ እንዴት ነው? ምክንያቱም ብዙ ነገሮችን ይቀርፋል ብዬ ስለማስብ ነው።
መልካም፣
ዘላለማዊ ክብር ለመከላከያ ሰራዊታችን። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
በጣም አድርገን እናመሰግናለን መምህር ፍጹም ስለደወሉም ሀሳብም ስላነሱ መልካም ቀን ይሆንልዎት። መልካም፣ በኋላ ላይ እዚህ ሀሳብ ላይ ሀሳብ ትሰጡበታላችሁ። ቀደም ሲል ከአቶ አባይነህ ጋር የጀመርነው ውይይት ነበረ። በተለይ በፖሊሲና በስትራቴጂ ያልተመለሱ የነበሩና አካል ጉዳተኛውን ለረዥም ጊዜ ጥያቄ አድርገው ያስቀጠሉ የቀጠሉ እናንተም ስትታገሉላቸው የነበሩ ጉዳዮች አሉ። አሁን ላይ በሀገራዊ ምክክር ሂደት በትልቅ ማዕቀፍ ውስጥ በፖሊሲ፣ በስትራቴጂ ብሎም በተወካይነትም ጭምር ሊመለሱ የሚችሉ ጉዳዮች ናቸውና ያ እድል እንዴት እየተፈጠረ ነው የሚለውን እያነሳን ነበረ። እርስዎ እስቲ ማጠቃለያ።
አመሰግናለሁ። ቅድም እንዳልኩት ነው። አሁን የዚህ ከህንፃ ጋር ተያይዞን ህግ ስንመለከት በዛ መልክ በገለጽኩት መልክ ማየት ይቻላል። ሌሎችም ህጎች አሉ። የአካል ጉዳተኞች የስራ ስምሪት አዋጅ አለ። የአካል ጉዳተኞች የስራ ስምሪት አዋጅ በመጀመሪያ ደረጃ መኖሩን እንኳን በተለይ የመንግስት መስሪያ ቤቶች፣ የሰው ሀብት አስተዳደሮች አያውቁትም መኖሩንም ጭምር። ይሄንን በቅርቡ ከ20 አካባቢ የሚሆኑ ሚኒስቴር መስሪያ ቤቶች የሰው ሀብት አስተዳደር ኃላፊዎችን ጠርተን ነበርና ከኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በጋራ በመሆን ጠርተን ነበርና ይህን አዋጅ የሚያውቅ አንድ ሚኒስቴር መስሪያ ቤት አስተዳደር ጠፋ። ምክንያቱም እነዚህ የሰው ሀብት አስተዳደር አካላት የዚህ ጉዳይ focal ናቸውና ለምንድን ነው ያላወቁት ብለን ግን ስናስብ እውነታቸውን ነው ብለን ደግሞ የምንመልሰው ነገሮች አሉ። አንዳንድ ህጎች ዝም ብሎ አለን ብሎ በዓለም አቀፍ መድረኮች ላይ ሀገራችንን ከፍ የሚያደርግ አስመስሎ ለማቅረብ የተሰሩ ህጎች ናቸው ብለን ነው የምንወስደው። ምክንያቱም በየትኛውም መንገድ ዛሬ ላይ ዋሽተናለን ብለን ያወጣነው ህግ ነገ ላይ ዋጋ ያስከፍለናል። ስለዚህ ያንን ህግ ባናወጣው ነው የሚሻለው እና በርካታ ህጎች አሉ ስንል ዝም ብሎ አይደለም። ለምሳሌ ብዙ አካል ጉዳተኞችን የቀጠረ ድርጅት፣ ቅጥር ሰራተኛ አድርጎ የቀጠረ ድርጅት ከታክስ exempt እንደሚደረግ ህጉ ያስቀምጣል። ነገር ግን ምንድን ነው የሚለው? ከሰራተኞቹ ውስጥ 60% አካል ጉዳተኞች መሆን አለባቸው ይላል። ብዙ ነው ስንል ገደብ አለው። 60% አካል ጉዳተኛ ከየት አምጥተሽ ነው የምትቀጥሪው? የአካል ጉዳተኛው በመጀመሪያ ደረጃ የትምህርት እድል ያላገኘ ነው። የትምህርት ማነቆ አለበት። Infrastructure በል፣ ተደራሽነት ጉዳይ በል፣ ቅድም ትምህርት ሚኒስቴር ብሏል፣ 4% ብቻ ናቸው ትምህርት ገበታ ላይ ያለው ብለዋል። ስለዚህ ከየት አምጥተሽ ነው 60% የምታደርሽው? ይሄ encouraging አይደለም። ሁለተኛ ነገር ደግሞ ከክልል ክልል ስትሄጂ በሀገራችን በአሁኑ ሰዓት ትልቅ ክፍተት አለ በአካል ጉዳተኞች ጉዳይ ላይ። ለምሳሌ አማራ ክልል በዚህ አጋጣሚ ማመስገን እፈልጋለሁ። እውነት ለመናገር አማራ ክልል አንድ አካል ጉዳተኛ ለመቀጠር ከሄደ በብዙ ውጣ ውረድ ውስጥ አልፎ መምጣቱን፣ በብዙ ውጣ ውረድ ውስጥ አልፎ ዩኒቨርሲቲ መግባቱንና መንግስት ምንም ምቹ ሁኔታ ያልፈጠረለት መሆኑን ታሳቢ በማድረግ ለመደቡ የሚመጥን ወረቀት እስካቀረበ ድረስ በቀጥታ ይቀጥራል። ወደ አዲስ አበባ ስትመጪ ግን ተቃራኒ ነው። 3% 5% ሰጥሃለሁ ብሎ በጣም በ3% ልክ ነው ወይ ያ ዋጋ የከፈለው? ምልክት ቋንቋ ሳይቀርብለት የተማረው deaf መስማት የተሳነው ወገናችን እውነት ለመናገር በ3% ነው ወይ ዋጋ የከፈለው? አይነ ስውራን ብሬል stylus ሳይቀርብላቸው የተማሩ ልጆች በዚሁ ልክ ነው ወይ የሚታሰቡት? ፎቅ ላይ ኮምፒውተር ክፍል ኖሮ መውጣት ሳይችሉ የቀሩ ዊልቸርና ክራንች ተጠቃሚዎች በዚሁ ልክ ነው ወይ ኮምፒውተር ተምረው የሚወጡት? ይህንን ዋጋ የከፈሉት በዚህ ልክ ነው ወይ ብሎ ማሰብ ያስፈልጋል። በሌላ በኩል ደግሞ አካል ጉዳተኝነትን እንደምትመለከቱት ሰፊ ነው። የአእምሮ እድገት ውስንነት ያለባቸው ወገኖች ቤተሰቦቻቸው ዋጋ የከፈሉ ያላቸው አሉ። ብዙ በርካታ ተደራራቢ ጉዳት ያለባቸው መስማትና ማየት የተሳናቸው የመሳሰሉ አሉ። በአድሎና መገለል ውስጥ ደግሞ በጣም ህይወታቸው ያለፈ እንደ ስጋ ደዌ ተጠቂዎች አሉ እና በርካታ በእያንዳንዱ ጉዳት በምትሄጂበት ጊዜ በፖሊሲ ተደግፎ በአግባቡ በስርዓት የተደገፈ ነገር የለም። ለዚህ ነው የፌዴሬሽናችን ቁጥር አንድ አጀንዳ ለሀገራዊ ምክክር እያቀረብን ያለ ነው የፖሊሲ ማዕቀፎች የአካል ጉዳተኞችን ታሳቢ ማድረግ ያለባቸው ብለን ምናምነው።
መልካም መልካም። አንድ ስልክ አለ፣ እሱን እንቀበል። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ ወይኔ፣ ጤና ይስጥልኝ።
ጤና ይስጥልኝ። እሺ፣ ራስዎን ያስተዋውቅ እስቲ።
ይሰማል?
ማን ልበል?
Hello፣ ማርታ ከአዲስ አበባ።
ማን ልበል? እሺ ማርታ፣ ስለደወሉ በጣም አድርገን እናመሰግናለን። ያነሳነው ሀሳብ ላይ ይቀጥሉ።
አዎ እንግዲህ እንግዶችሽን ክብረት ይስጥልኝ ማለት እፈልጋለሁ በቅድሚያ።
እንግዲህ ወደ ተነሳው ሀሳብ ከመግባቴ በፊት እንግዲህ የኢትዮጵያ የአካል ጉዳተኞችን በተመለከተ እንግዲህ ከቅርብ ጊዜ ወዲህ ትንሽ መሻሻሎች ይታያሉ። ነገር ግን እኔ እንደ ቅሬታ የማነሳው ሕግ አውጪው፣ ሕግ አስፈጻሚውና ሕግ ተርጓሚው አካል እንግዲህ አካል ጉዳተኝነት የሚመጣው አንድ በተፈጥሮ፣ ሁለት በሰው ሰራሽ አደጋ፣ በህመም መሆኑ ይታወቃል። ታላቁ መጽሐፍ ሲናገር ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። እያንዳንዱ የመንግስት አካላትም ሆነ አዋጅ የሚያወጡት አካላት አስፈጻሚውን ክፍል ለእኔ በሚል መንፈስ መሆን አለበት እንጂ ለይስሙላና ተደራሽነታቸው እርግጠኛ ባልሆነው ነገር፣ ቅድም አቶ አባይነህ ሲናገሩ የህንፃ እንትኖች building ኦቻችን የራሳቸው የሆነ ህግና ደንብ ስርዓት ሊበጅላቸው ይገባል። አካል ጉዳተኛዎችን ምቹ የስራ ሁኔታ ተደራሽ የማድረግ መንገዶቻችንም ብዙ ብዙ የተጓደሉ ነገሮች አሉ በሀገራችን ውስጥ። ያም በመሆኑ ምክንያት የሰው ልጅ እንግዲህ ማንነቱ መገለጫው ከአንገት በላይ ነው አይደለ? አእምሯቸው ጤነኛ ሆነው ለአገር ጥቅም የሚውሉ ተጽዕኖ ማምጣት የሚችሉ ሰዎች ባልተሟላ ሁኔታ በሀገሪቱ ውስጥ የተሟላ ሁኔታ ባለመኖሩ በቤት ውስጥ ተቀምጠው ይገኛሉ። አካል ጉዳተኛ ማህበር እነዚህን ተደራሽ ለማድረግ ህብረተሰቡ ያለውን ግንዛቤ ከመለወጥና ወደፊት እንዲወጡ፣ ምክንያቱም በብዛት ቢደራጁ አቅም ያፈራሉ፣ አቅም ይፈጥራሉ በሚል መንስኤ እንግዲህ ወደፊት ሲያወጣቸው አይታይም። የአካል ጉዳተኞች ማህበር አለ፣ ግን በወረዳም አለ፣ በተለያዩ በክፍለ ከተማም አለ። ግን ተደራሽ የማድረግ የህብረተሰቡ ግንዛቤ ማነስ ሰውሮ ያስቀመጧቸው ብዙ የአካል ጉዳተኞች ባሉበት አገር እንግዲህ ጥቂቶች ናቸው አሁን ወደ አደባባይ የወጡት። ይህንንስ ተደራሽ ከማድረግና ወደ አደባባይ ከማውጣት ችግሮቻቸውን ከመፍታት አኳያ እንግዲህ የአካል ጉዳተኞች ማህበር ብዙ ስራ ይጠበቅበታል። ይህንን ከማድረግ አኳያ አቶ አባይነህን ምን ያህል ርቀት ሄዳቸዋል የሚለውንም ጥያቄ መጠየቅ እፈልጋለሁ።
መልካም።
እንግዲህ ወደ ተነሳው ሀሳብ ስገባ የሀገራዊ ምክክር መድረኩ ላይ እንግዲህ አካል ጉዳተኞችን እንደ አካል ጉዳታቸው መጠን ተደራሽ የሚያደርግ እንግዲህ እንትን ተወካይ አቅርበዋል። ግን ይህ በቂ ነው የሚል እምነት የለኝም። አካል ጉዳተኞች እንግዲህ ከ20 ሚሊዮን በላይ እንግዲህ statistical census ስላልተካሄደ በሀገራችን ያው accurate figure ኡ ሊታወቅ አይችልም። አሁን በግምት ነው የምንናገረው። ስለዚህ ይህንን ሰፊ የሀገር ሕዝብ የያዘ አካል ጉዳተኞች ባሉበት ሀገር የሚወጡት ህጎች ለምሳሌ ተምረው ስራ ከመያዝ አኳያ ቅድሚያ የሚሰጠው ለሌላው ነው። ብዙ ተምረው የተቀመጡ ቤት ውስጥ አሉ። በህግም ቢሆን በተለያዩ ክህሎቶች ተመርቀው graduate አድርገው የተቀመጡ እንትኖች አሉ። ግን ህጉ ሲወጣ እንግዲህ ህግ ተፈጻሚ መሆን አለበት እንጂ ህጉ የ shelf ማሳመሪያ ብቻ መሆን የለበትም። ወጣ ለማለት ብቻ መቀመጥ የለበትም። ተግባራዊነቱ ምን ያህል እንደሆነ እንግዲህ ከአካል ጉዳተኞች ማህበር ትልቅ ክትትልና እንትን ያስፈልጋል የሚል እምነት አለኝ።
መልካም
ስለዚህ በሀገራዊ ምክክር እንትኑ ላይ የሴት አካል ጉዳተኞች፣ የተለያዩ አካል ጉዳተኞች እንግዲህ የህብረተሰቡ አካል ስለሆኑ እንደ ሌላው የህብረተሰብ አካል ሊደመጡና ምቹ የመኖሪያ ምቹም የስራ ሁኔታ መፈጠር ስላለበት ትልቅ ኃላፊነት አለባቸው።
መልካም
እነሱ በዛ በሀገራዊ ምክክር መድረኩ ላይ መሳተፋቸው ለሀገሪቱ ትልቅ ለውጥ ያመጣል እላለሁ።
መልካም
አሁን ግን በቅርብ ጊዜ ወዲህ እየተደረጉ ያሉ ማሻሻያዎች ይታያሉ። ከኮሪደር ልማት አኳያ ከተለያዩ የህንፃ እንትኖች የተበላሹትን እያስተካከሉ መፍትሄ መስጠት እንትን አለ። ግን ያ በቂ ነው አልልም። ተጠያቂነት ሊኖር ይገባል። በሚፈጸሙ ህጎች ተጠያቂነት ሊኖር ይገባልና እንግዲህ ሀገራዊ ምክክር እንትኑ በአካል ጉዳተኞች ዙሪያ ትልቅ እንግዲህ መፍትሄ እንጠብቃለን። ያው የሀገሪቱ ችግር ሲፈታ የአካል ጉዳተኞችም ችግር ይፈታል የሚል እምነት አለኝ።
መልካም
ክብረት ይስጥልኝ። መልካሙ ነው።
መልካም። በጣም አድርገን እናመሰግናለን ወይዘሮ ማርታ ስለደወሉ። መልካም ጊዜ ይሁንልዎት። መልካም መልእክቶች ተከታትለን ተመልሰን እንገናኝ። አሁንም አብራችሁን ነው።
ነጋድራስ የስራ ፈጠራ ውድድር የምዕራፍ 2 የፍጻሜ ፕሮግራም ሰኔ 30 ይካሄዳል። አምስት ተወዳዳሪዎች ለፍጻሜ ውድድር ደርሰዋል። አሸናፊዎቹ 1.8 ሚሊዮን ብር ይበረከትላቸዋል። የፍጻሜ ውድድሩን ኢንጂነር ቢጃይ ናይከር፣ ኢንጂነር ጌቱ ከበደ፣ ኢንጂነር ጸደቀ ይሁኔ፣ ዶክተር ሀውለት አህመድና አቶ ፍጹም ንጉሴ በዳኝነት ይመሩታል። የነጋድራስ የምዕራፍ 2 የፍጻሜ ልዩ ፕሮግራም እሁድ ሰኔ 30 ከቀኑ 9 ሰዓት ጀምሮ በመላው ዓለም በቀጥታ ስርጭት በኢትዮጵያ ቴሌቪዥን ይተላለፋል። ሰኔ 30 እንገናኝ።
ተመልሰናል ተመልካቾቻችን፣ አሁንም አብራችሁን ስላላችሁ እናመሰግናለን። የዛሬው የዳጉ ውይይታችን እንግዲህ በሀገራዊ ምክክር ሂደት ውስጥ የአካል ጉዳተኞች ሚናና ተሳትፎን እያነሳን ያለ ነው። እንግዲህ ከተለያዩ ቦታዎች ተመልካቾቻችንም እየደወሉ ሀሳብ አስተያየት እየሰጡን ያሉት ጥሩ ጊዜ እያሳለፍን ነው። አብራችሁን ስላላችሁ በድጋሚ እናመሰግናለን። ቀደም ሲል ያነሳናቸው ነጥቦች አሉ። ወደ እንግዶቼ ስመለስ ወደ ኮሚሽነር መጣለሁኝ። የተነሱ ጥያቄዎች ምናልባት በሂደቱ ትንሽ ክፍተቶች ካሉ ለተመልካቾቻችን ግልጽ ማድረግ ያስፈልጋል ብዬ አስባለሁ። መምህር ያነሱት ተወካዮች ራሳቸውን እንዲያስተዋውቁ ጊዜው ያስፈልጋል ወይ የመጀመሪያው ጥያቄ ነው ለእኔም። ከዛ ውጭ ግን እንደው መተዋወቅ ካለባቸውም የሚሰሩ ስራዎች ካሉ እሱን አብሮ ማንሳት ቢቻል። ከዛ ውጭ ስለ ታዛቢ የተነሳ ነገር አለ። ሂደቱ ገና እንደሆነ ስለምረዳ ነው። እዛ ላይ ያለውትን አስተያየት ትንሽ ግልጽ ያድርጉና ሌሎች ነጥቦች አነሳለሁ።
እሺ፣ አመሰግናለሁ። መምህር ፍጹምንም እህት ማርታንም አመሰግናለሁ ስለጠየቁት ጥያቄዎች። እንደው እሳቸውም ስለጠየቁ አይቀር አዎ ተምሬ አውቃለሁ። ግን በዋና ትምህርቴ ሳይሆን ክረምት ላይ አዲስ ከተማ ትምህርት ቤት ገብቼ ነበር። ትልቅ ደፍሬ የገባሁት የመጀመሪያው እንትን ነው። እዛ ያገዙኝ የነበሩ፣ ያበረታቱኝ የነበሩ፣ ከሴት ብቻ ከሚማርበት ትምህርት ቤት ወጥቼ ወደ ቅልቅል ትምህርት ቤት ስገባ የነበረብኝን challenge ያገዙኝ የአካል ጉዳተኛ የእግር ጉዳት የነበራቸው መምህር ነበሩ። እስከ ዛሬም I am deeply indebted for him ማለት ፈልጋለሁ። በወረዳ ደረጃ የህብረተሰብ ክፍሎችን ወክለው የተመረጡ ሰዎችን ምክክሩ የክልላዊ ምክክር ምዕራፍ ከመጀመራችን በፊት ስማቸው ይፋ እንዲሆን እናደርጋለን፣ እንለጥፋለን። ከዛም በተጨማሪ ማድረግ ያለብን ነገሮች ላይ እየተወያየን ነው የምንገኘው። ምክንያቱም እነዚህ ተሳታፊዎች የግለሰብን ጉዳይ አይደለም ይዘው የሚመጡት። አንድ ተመራጭ የራሱን የሚያስበውን አይደለም ይዞ የሚመጣው። በዛ አካባቢ ያለውን ህብረተሰብ ሀሳብ፣ ተስፋ፣ ስጋት፣ ጥያቄ ይዞ ስለሚመጣ ከሌሎች እንዲያገኝ ህብረተሰቡም እንዲያውቀው ስሞችን እንለጥፋለን። ግን ከዛም ተጨማሪ ማድረግ ያለብን ነገሮች ካሉ ትምህርት በመውሰድ ከአዲስ አበባ እየተወያየን ነው የምንገኘው። ታዛቢዎችን በተመለከተ እንደ input እንወስደዋለን። ታዛቢ በብዛት ከሌሎች ሀገሮችም ልምድ ያየ ነው ዋናው ሀገራዊ ምክክር ጉባኤ በሚካሄድበት ጊዜ ነው እና በዛ ሀገራዊ ምክክር ጉባኤዎች ላይ እንዴት ነው ታዛቢዎች የሚገቡት? እነማን ናቸው? ምንድን ነው የሚኖራቸው ኃላፊነት? ሀገራችንን አሁን የምንመክረው የሆነ ቡድን ከዳጅ ሆኖ የሚታዘበው አይደለም። ለሁላችንም ምቹ የሆነች ህዝብ ብዝሃነታችንን recognize የምታደርግ ኢትዮጵያዊ ነን ስንል ይሄ የማይጨንቀን ምቹ ሁላችን በኩል የምታስተናግድ አገር ለመፍጠር ነውና የምንሄደው እንዴት አይነት ታዛቢ ነው የሚኖረው የሚለውን ነገር ወደፊት በምናወጣው የሀገራዊ ምክክር ጉባኤ የአሰራር ስርዓት ላይ በግልጽ የምናስቀምጥ ይሆናል። ግን ለመምህር ፍጹምም ለእህት ማርታ ማንሳት የምፈልገው በአሁኑ ወቅት ኮሚሽኑ አጀንዳዎችን በህዝባዊ ውይይት ብቻ አይደለም የሚሰበስበው። የሚያስቡት ለሀገራዊ ምክክር መነጋገር አለባቸው፣ መመካከርና መፍትሄ መሰጠት አለባቸው የሚሉትን ጉዳዮች በኢሜይል ቢልኩልን፣ የፌስቡክ፣ የትዊተር፣ ምንድን ነው ቴሌግራም ገጾች አሉንና እዛ ላይ ቢጽፉልን፣ አዲስ አበባ ላለችው ለእህት ማርታ ቢሮአችን መታ ቢሮአችንንም ብታየው ምን ያህል accessible ነው፣ እንዴት ነው የምናስተናግደው የሚለውንም ብታየውና በአካልም የምታስበውን ብትሰጠን፣ መምህር ፍጹምም በፖስታ ቢልኩልን እና ሀሳባቸው ማካተት ቢችሉ ለእነሱም ብቻም ሳይሆን አሁን ቲቪ ላይ የሚያዳምጡን ያሉ አካል ጉዳተኞችም ጉዳት አልባ ሰዎችም በዚህ ጊዜ ነው አሻራቸውን የሚያስቀምጡት። አንድ ግለሰብ የማስበው የኢትዮጵያ ሀገራዊ ምክክር እነዚህ ጉዳዮች ላይ ይመካከር ብሎ በሚጽፍበት ጊዜ ታሪክ ነው አሻራም ነውና በንቃት ቢሳተፉ ይሄ ነገር አሁንም እየተካሄደ ነውና ያለው ባያመልጣቸውና ቢሳተፉ የሚለውን ጥሪ አቀርባለሁ። የአካል ጉዳተኞች ተሳትፎ በቂ ነው ወይ? ጊዜና resource ስለሚገድብ ነው እንጂ የሁሉም ተሳትፎ በቂ አይደለም። ግን አብረን በእንደዚህ በአማራጭ በተቀመጡ መንገዶች በመጠቀም ተሳትፏቸው እንዲያጠናክሩ፣ ከዚህ እስካሁን ድረስ ደግሞ አንድ ያላነሳነው ጉዳይ ምንድን ነው? ተወክለው የመጡ ሰዎች ድጋፍ ያስፈልጋቸዋል። የገንዘብ የ accessibility ድጋፍ አይደለም ምለው፣ የሞራል ድጋፍ፣ የንቃትን የመጨመር፣ የክህሎትን የመጨመር ድጋፍ ያስፈልጋቸዋል። እና ለእነዚህ ለተወከሉ አካል ጉዳተኞችም ጉዳት አልባም ለሆኑ ወገኖቻችን በቻሉት አቅም የ emotional support፣ ሀገራዊ ምክክር እንደ ሌላ ውይይት አይደለም። መስማት የማንፈልገውን ነገር የምንሰማበት፣ በርህራሄ የምናዳምጥበት፣ አንዳንዴ የሰውን ቁስል በደንብ ተረድተን የራሳችንም ቁስል የምንገልጽበት ነው እና የአይምሮ የ psychological ጫናዎች ይኖራሉ። Even በክልላዊ የምክክር ምዕራፎች። ስለዚህ እነዚህን ሰዎች በ emotional፣ በ psychological በመደገፍ አለው በርቱ፣ ተሳተፉ በማለት አስተዋጽኦም ቢያደርጉ ጥሩ ነው ብዬ አስባለሁ እና እሱን ቢያደርጉ ለማለት ነው።
መልካም። እዚሁ ላይ እያጠቃለልንም ስለሆነ ነው። በአዲስ አበባ የአካል ጉዳተኞች ተሳትፎ እንደነበረ ቀደም ሲል ስናነሳው ነበረ። የነበረው ልምድና የተገኘው ውጤት አንድ እሱ ነው። ከዛ ውጭ ወደ ክልሎች ሲካሄድ አሁን በመሰረታዊነት ትንሽ ሰዎች በራቁ ቁጥር አይደለም አካል ጉዳተኛ ሆኖ ሌሎች ሰዎችም የሚቸገሩባቸው ሁኔታዎች ስላሉ ከዚህ ጋር ተያይዞ ቀደም ሲል እርስዎም ሲያነሱት እንደነበረ ማንቃት፣ awareness መፍጠር፣ ግንዛቤ መጨመር ያስፈልጋል። እሱን ቀጥታ ማድረግ ላትችሉ እንደምትችሉ በመረዳት ይሄ የተቋማቱ በእነሱን የምታገኙባቸውን ተቋማቶች በማሰባሰብ አብሮ ለየት ያለ ጥያቄም ለመጠየቅ ፈልጋለሁ። እዚህ financial ድጋፍም ሊያስፈልግ ይችል ይሆናል እና እዛ ላይ ወደፊት የመስራት እቅድ ምን አይነት ነው? በምን መንገድ ለመሄድ ተሞክሯል? ማን ነው ታስቧል?
ከአዲስ አበባ ብጀምር የመጀመሪያዎቹ ቀኖች አካባቢ አንዳንድ የተደራሽነት የ accessibility ተግዳሮቶች ገጥመውን ወዲያው address ለማድረግ ሞክረናል። አሻሽሎችን አይተናል። የአካል ጉዳተኞች በጥሩ ሁኔታ ተሳትፈዋል። የመጡት ሰዎች ሀሳባቸውን አስረድተዋል። ሀሳባቸውም ትርጉም ባለው መልኩ ተካቷል ብለን እናምናለን። ከአዲስ አበባ ወደ ክልሎች በምንሄድበት ጊዜ ያው የማንቃት ስራ በጣም ያስፈልጋል። ሀገራዊ ምክክሩ የሁላችንም በኃላፊነት የምንይዘው ኮሚሽኑ ብቻ ሳይሆን ሁላችንም ኃላፊነት አለብን። ስለዚህ የፌዴሬሽኑም ብሔራዊ ማህበራት፣ የክልል፣ የዞን እስከ ወረዳ ማህበራት አሉና እነዚህ ማህበራት ማንቃት መጀመር አለባቸው። የጋራ ኃላፊነታችን ለጋራ ሀገራችን የምንሰራው ነገር ስለሆነ ሁሉም የራሱን ድርሻ ቢወጣ ጥሩ ነው። እነሱም ላይ በጣም እንግዲህ ተስፋ አለን፣ የማንቃትን ስራ በደንብ ይሰራሉ ብለን እናስባለን። የፋይናንስንም በተመለከተ ያው ተቋማችን ሰፊ ነው፣ ኃላፊነቱ ሰፊ ነው። በዛ ሰፊነትና ባለን resource availability መጠን እንተጋገዛለን። ግን ቅድም እንደተነሳሁበት የሀገራዊ ምክክሩ የሁላችንም ነው።
ትክክል ነው።
ሀገር አካል ጉዳተኞችን የተለያዩ ተቋማት አሉ፣ የተለያዩ support ማድረግ የሚችሉ አካላት አሉና ለኮሚሽኑ ብቻ በመተው ሳይሆን ሌሎችም contribute አድርገው ተሳትፎ ማረጋገጥ ቢችሉ ደስ ይለናል። ግን እንደ ኮሚሽን ሀገራዊ ምክክሩ እንዲሳካና ትርጉም ያለው ተሳትፎ እንዲያደርጉ የኛ አቅም በቻለው መጠን በሙሉ ሌሎች አጋሮቻችንንም እገዛ እየጠየቅን የማንቃት ስራው ላይ እንዲሰራ ጥረቶች እናደርጋለን ብለን ነው።
መልካም። ቀደም ሲል አቶ አባይነህ ሲያነሱት ስለነበረ ነው፣ መሰረታዊ ጥያቄም ነው ብዬ አስባለሁ። አካል ጉዳተኝነት ከዛ ቀጥሎ የሚመጣው ደግሞ የ financial ችግር እንደሆነ ይታወቃል። በዚህ ደግሞ ቀጥታ እንዲሳተፉ ይሄን ድጋፍ ካላደረግን አሳትፈናል ለማለት እንቸግራለን። ይሄ ማለት በኃላፊነት ውሰዱት እያልኩ ሳይሆን ከዚህ በፊት በጣም ብዙ አካላትን ጠርተን እዚህ ስናነጋግር ነበርና ይሄን ጥያቄ አናነሳም። ነገር ግን እዚሁ ላይ የሚሳተፉ በጣም ብዙ አካላት ሊኖሩ ይችላሉ። እነሱን ጨምሮ እነዚህ ወገኖች ወደኋላ እንዳይመለሱ እሱን ለማድረግና ለማንሳት ነው። ወደ አቶ አባይነህ እያጠቃለልንም እየመጣሁ ነው። በአጠቃላይ በክልሎች ቀጥሎ የሚካሄደው የተለያዩ ምዕራፎች አሉ። እነሱ የአካል ጉዳተኞች ተሳትፎ በደንብ እንዲጨምር ከእናንተ ጋር በመናበብ የሚሰራው ስራ አንደኛ ምን ይመስላል? ቀደም ሲል ሁለት ተመልካቾቻችንም ደውለው ነበረ። በብቃት እንዲሳተፉ ተጨማሪ ተደራሽነት እንዲኖር ውስንነቶች ሊኖሩ ስለሚችሉ የሚታዩቸው እነሱም እሱንም አብረው መመለስ ይፈልጋልና ከዛ ውጭ ግን እንደ መልእክት የሚያነሱት ሀሳብ ካለ በዚህ እናጠቃለን።
አመሰግናለሁ። እንደ አጠቃላይ የተነሱ በተለይ ሁለቱም ያነሱትን ስልክ ደዋዮች ማመስገን እፈልጋለሁ። በዚህ አጋጣሚ ያነሱትም መሰረታዊ ነገር ነው ብዬ ነው የማስበው። በተለይ ከአቅም ጉዳይ ጋር የተያያዙ፣ የአደረጃጀት ጉዳይ ጋር የተያያዙ፣ እንደዚሁ ደግሞ ተደራሽ ነው ወይ ሁሉም ቦታ የሚሉ አይነት መልእክት ያላቸው ናቸው። እንግዲህ እያንዳንዱ የአካል ጉዳተኛ ማህበር የፌዴሬሽናችን አደረጃጀት በዚህ አንድ ደቂቃ ውስጥ ምናልባት ግልጽ እንዲሆን ብሔራዊ ማህበራት የምንላቸው በብሔራዊ ደረጃ በተለያዩ ክልሎች ላይ የሚንቀሳቀሱ ማህበራት የፌዴሬሽናችን አባል ማህበራት ናቸው። በእነሱ በኩል ምንደርሳቸው እንደርሳለን። ከነሱ የሚቀሩትንም ሌሎችንም ጨምረን በስፋት ደግሞ ሁሉም ክልላዊ ማህበራት በክልል ደረጃ የተቋቋሙት የፌዴሬሽናችን አባል ማህበራት ናቸው። በእነሱ በኩል even አሁን አዲስ የተቋቋሙ ደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ሁለቱም ጋር ማደራጅተን ጨርሰናል ማህበራትን። በዛ ልክ ሁሉም ጋር ማህበራት አሉን ማለት ነው። በከተማ አስተዳደሮችም ጭምር በእነሱ በኩል የምንደርስ ነው የሚሆነው። ስለዚህ በሌሎች ደግሞ ልዩ አካል ጉዳተኞች ችግሮች ላይ የተቋቋሙ ማህበራትንም በቀጥታ አባል አድርገን እየሰራን አብረን ነው ያለ ነው። እንደዚሁም የሙያ ማህበራትንም አቅፈን እየሰራን ነው ያለ ነው እና ስለዚህ በዛ አግባብ ሁሉንም ለመድረስ የምንሞክራቸው ስራዎች አሉ። በሌላ በኩል ከዚህ ከፋይናንስ ጋር ተያይዞ የተነሳው ጥያቄ ክብርት ኮሚሽነርን ማመስገን እፈልጋለሁ። በዚህ አጋጣሚ መሰረታዊ ነገሩን አንስተዋል። ምክንያቱም እንደ አካል ጉዳተኞች ማህበራት ከዚህ በፊት ቅድም ያነሳሁት ሀገራዊ ምርጫም በነበረ ጊዜ አንዱ ቁልፍ ችግራችን እሱ ነበር። ምርጫ ቦርድ በአጭር ጊዜ ውስጥ ጥያቄያችን ወስዶ በመመለስ ነው ቅድም ያልኩትን 99 እጩዎችን ድረስ ማቅረብ የተቻለው። እነዚህ 99 እጩዎች እያልን የምናወራቸው ከምርጫ ቦርድ ከራሱ ሪፖርት የወሰድናቸው ናቸው እንጂ እኛ የፈጠርናቸው አይደሉም ለማለት ፈልጌ ነው። ስለዚህ ይህንን ያክል በአንድ ጊዜያችን ማድረግ የቻልነው በዛ ምክንያት ነው። ፋይናንስን ስናወራ ለአካል ጉዳተኛው ሕይወት መሳለጥ አንዱ ቁልፍ ጉዳይ ነው። ለምሳሌ እኩልም አይደለም ወጪያቸው። ለምሳሌ ሁለቱም ከእኩል እርቀት የሚመጡ ቢሆን አንደኛው ሮጦ ታክሲ ውስጥ ገብቶ ወይም ባስ ውስጥ ገብቶ ክብርት ኮሚሽነር ቅድም እንደገለጸችው በ10 ብር ይመጣል። አካል ጉዳተኛው ግን 300 ብር ድረስ ከፍሎ በራይድ መምጣት ይጠበቅበታል። እዚሁ አዲስ አበባ እንኳን ዊልቸሩን አይጭንለትም። በአግባቡ የተደራጀ ነገር የለም። ስለዚህ እነዚህ ነገሮች በደንብ ታሳቢ በማድረግ cost ኡንም በዛው ልክ ምርጫ ቦርድ ምሳሌ እንዲሆን ነው እስከ 25% ለአካል ጉዳተኛ እጩዎች ተጨማሪ በጀት ይይዝ ነበር እና ለሚያቀርቡ ፓርቲዎች ማለት ነው። ይህንን ተሞክሮ አሁንም ሰፊ ስራው ገና እየተጀመረ ስለሆነ ሀገራዊ ምክክር ኮሚሽን በዚህ ልክ ይወስደዋል ብለን እናስባለን። ከነሱ ጋርም ፋይናንስ ማድረግ እንዳለባቸውም ባለድርሻ አካላትንም lobby አድርገው ለእኛ ፋይናንስ እንዲያደርጉ ከማድረግ አንጻር የሚሰሩ ስራዎች ላይ ውይይት already የጀመርነው አለ፣ ውጤት ያመጣል በዚህ አጭር ጊዜ ውስጥ ብለን ተስፋ እናደርጋለን። በአጠቃላይ ግን በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? በመጀመሪያ ማመስገን የምፈልገው የኢቢሲን ነው። እውነት ለመናገር የአካል ጉዳተኞች ጉዳይን በዚሁ ልክ እንደ አንድ ትኩረት አጀንዳ አድርጎ የአየር ሰዓት ሰጥቶ በተለመደው መንገድ፣ በነገራችን ላይ ለአካል ጉዳተኞች ሕይወት መለወጥ ትልቅ አስተዋጽኦ እያደረጉ ካሉ ሚዲያዎች አንዱ ቀደምት ግንባር ቀደም ማለት የምንችለው ኢቢሲ ነው በአሁኑ ሰዓት። አሁንም ይህንን ተግባራችሁን እየፈጸማችሁ ስላለ ማመስገን እፈልጋለሁ። በሌላ በኩል ኮሚሽኑን እንደዚሁ ማመስገን እፈልጋለሁ። እውነት ለመናገር ምንም እንኳን ቅድም እንዳልኩሽ በመካከላቸው አካል ጉዳተኛ የለም የሚለው ድንጋጤ መጀመሪያ አካባቢ ቢመጣብንም ያንን አረጋግተው ካላቸው ልምድም እውቀትም contribute አድርገው በተቻለ መጠን የአካል ጉዳተኞችን ድምፅ ወደፊት እንዲመጣ አድርገው እየሰሩ ያሉበት ሁኔታና ድምጻቸው ለመስማት ያላቸው አቋም በጣም የሚያስደስትና ቅድም በ infrastructure ኡ በህንፃው ገልጫለሁ የእነሱ አቋም ነው ያንን እዛ ያደረሰውና ማመስገን እፈልጋለሁ። በሌላ በኩል ማስተላለፍ የምፈልገው መልእክት ምንድን ነው? አዲስ አበባ ላይ ያየነው ነገር አለ። አገራዊ ምክክሩ አጀንዳ ልየታው በሚካሄድበት ጊዜ በርካታ ጥሩ ነገሮች ቢኖሩም በተለያየ በሶስተኛ ወገን የሚደርሱባቸው ጫና አካል ጉዳተኞችን ዋጋ ያስከፈል ነበር። በወቅቱ ከ security አንጻር፣ ከፍተሻ አንጻር ያሉ ነገሮች ልክ አካል ጉዳተኛውን እንደ ሌላ ከወገን የመጣ ተደርጎ ከዊልቸሩ ላይ ብድግ አድርጎ መሬት ላይ ቁጭ አድርጎ ዊልቸሩንም እስከ መፈተሽ የተደረሰበት በጣም ኢሰብአዊ ድርጊቶች የተፈጸሙ ነበርና እነዚህ ነገሮች መቆም አለባቸው። መንግስት እነዚህ ላይም ትኩረት ሰጥቶ፣ ምክንያቱም አካል ጉዳተኛው በነጻነት ደስ ብሎት እንጂ እዛ መሄድ ያለበት ትናንት እኔ እንዲህ ተፈትሽ ያለው ካለ ቀጣይ ያለው አይመጣም። ስለዚህ ያ እንዳይፈጠር ሌሎች በተለይ ሀገራዊ ምክክር ኮሚሽኑ የያዘውን ዓላማ ከግብ እንዲያደርስ ሁሉም የመንግስት መዋቅር አካላት ሀገራዊ ምክክሩንም ሊያግዙት ይገባል ብዬ አምናለሁ። ምክክር ኮሚሽኑ በአሁኑ ሰዓት ያለውን አቋም እንዲያሳካ ያንን ማድረግ አለባቸው ብዬ አስባለሁ። መላውን የኢትዮጵያ አካል ጉዳተኞችንም ደግሞ እንደዚሁ በክልል ደረጃም በብሔራዊ ደረጃም ያሉት አጀንዳ ልየታ በሚመጣበት ጊዜ መሳተፍ የሚችሉ አካል ጉዳተኞች ከወዲሁ ለዩልን ብለናቸው ጊዜ ሰጥቶ ለይቶ ሰጥቶን ለኮሚሽኑ ሰጥተናል። እነሱንም እጅግ አድርገን እናመሰግናለን። በአጠቃላይ በሀገሪቱ ያሉ ሚዲያዎች እንደዚሁ ማን ኃላፊነት ይወስዳል የሚለውንም ደግሞ ብዬ ባልፍ ደስ ይለኛል። በቀጣይ ይሄ ነገር ተሳክቶ የአካል ጉዳተኞች ጉዳይ ጥያቄዎቻቸው ምላሽ ማግኘት እንዲችል በሀገሪቱ ያለው መላው የሚዲያ platform ትልቅ ሚና መጫወት አለበት ብዬ አምናለሁ። የቴሌቪዥኑም፣ የሬዲዮም፣ የ printing ሚዲያውም፣ የ social ሚዲያውም በተገቢ ሁኔታ የአካል ጉዳተኞችን የሚያግዙ ሊደግፉ የሚችሉ ጉዳዮችን ነግበኔ በሚል መሪ ሀሳብ ሊያግዙን ይገባል ብዬ አስባለሁ። በእኔ በኩል አመሰግናለሁ።
በጣም አድርገን እናመሰግናለን። ኮሚሽነር፣ ምናልባት ሀሳብ ካለሽ።
እሺ፣ እኔም ማመስገን ነው የምፈልገው። በዋነኝነት ኢቢሲ ማመስገን ፈልጋለሁ። ጊዜ
ሮብ ሮብ የእናንተ ፕሮግራም አድርገናል።
አዎ እኮ እሱን ዛሬ ስለሰማው በጣም ደስ ብሎኛል። ምክንያቱም ሀገራዊ ምክክርን ካለው የግጭት ጩኸት በላይ ለማሰማት የሁላችንም effort ያስፈልጋልና አንቺንም ኢቢሲንም በመጀመሪያ ማመስገን ፈልጋለሁ። ቀጥዬ ፌዴሬሽኑን፣ ብሔራዊ ማህበራቱን፣ እስከታች ያሉትን ሰዎች በትዕግስት መሳተፋቸውን፣ ቅድም አባይነህ ያለ ነገር አለ፣ "Nothing without us, nothing about us without us።" ይሄ የሆነበት ምክንያት ምንድን ነው? የምንረዳው ልክ ያው ጫማውን ያደረገው ሰው ነው እስከ መጨረሻው የሚረዳው እና እሱን gap ኣችንን understand አድርገው በትዕግስት በመቻቻል እያገዙን ስለሆነ ማመስገን እፈልጋለሁ። ለሌላው ማህበረሰብ ደግሞ ሀገራዊ ምክክር የሀገራችን ጉዳይ ነው። ለሀገራችን ሰላም፣ ለልጆቻችን ለልጅ ልጆቻችን የምናስቀምጠው ታሪክ ነውና ለዚህ ውጤታማነት አብረን እንስራ። ሀሳብ አጀንዳ ያላችሁ ሰዎች ለኮሚሽኑ ላኩ። ስለ ሀገራዊ ምክክር ውጤታማነት ሁላችንም ቀን ከሌት እንስራ። በአንድ ኮሚሽን ስራ ብቻ ውጤታማ አይሆንም። የባለቤት ነን ሁላችንም እና አብረን እንስራ ማለት ትፈልጋለሁ። አመሰግናለሁ።
እናንተም እዚህ ስለመጣችሁ፣ ሀሳብ ስላነሳን፣ ተመልካቾቻችን ለጠየቋቸው ጥያቄዎችም ጭምር ምላሽ ስለሰጣችሁ በጣም አድርጌ ነው ማመሰግናችሁ። ይልመድባችሁ። ሌላም ጊዜ ጉዳዩ መመለሳችን ስለማይቀር ነው። ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ፣ እየደወላችሁ ስለተሳተፋችሁ ጭምር እጅግ አድርገን እናመሰግናለን። በሌላ ጊዜ ሌላ ርዕሰ ጉዳይ ይዘን እንገናኛለን። ውይይቱን እየመራሁ አብሬያችሁ የቆየሁት ወይኒቱ አባተ ነበርኩኝ። መልካም ቀን።